ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር መሰናዷችን ተጀምሯል። በዛሬው ዕለት ምርጥ 10 ውስጥ የተቀላቀሉትን የስራ ፈጣሪዎች ልናስቃኛችሁ ወደናል። አቤል ኃይለስላሴ ነኝ። መልካም ቆይታ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ባሳለፍነው ምዕራፍ ለአምስቱም አሸናፊዎች የ10 10 ሚሊዮን ብር ያለ ማስያዣ የተፈቀደ ብድር በ cash ከተሰጠ ብር ጋር በአጠቃላይ 52.8 ሚሊዮን ብር ለአሸናፊዎቹ አበርክቷል። በዚህ ምዕራፍ የተዘጋጀውን ዳጎስ ያለ ሽልማት ለመውሰድ ከሚፋለሙት ስራ ፈጣሪዎች መካከል ምርጥ 10 ውስጥ የገቡትን ዛሬ እናስመለክታችኋለን። በዕለቱ የነበሩን ተወዳዳሪዎች ሶስቱም ዶክተሮች ነበሩ። ዶክተር ደንበል ጂዳ፣ ዶክተር ቴዎድሮስ ሽፈራው፣ ዶክተር ደሳለው ታደሰ ነበሩ። ከሶስቱ ብርቱ ተፎካካሪዎች መካከል 90.5% በማምጣት ዶክተር ደሳለው ታደሰ በ omega 3 የበለጸገ እንቁላል በሚል ፕሮጀክት የመጀመሪያው የምርጥ አስሮቹ ተወዳዳሪ ሆኖ ገብቷል። በዋናነት ከአሳ የሚገኘውን omega 3 ባለማግኘት ምክንያት የሚከሰተውን የጤና ችግር ለመቅረፍ መላ ዘይዶ ነበር የመጣው። እንደሚታወቀው omega 3 የአእምሮ እድገትን የሚያፋጥን፣ የልብ ህመምን የሚቀንስና የሰውነትን በሽታ የመከላከል አቅም የሚጨምር ንጥረ ነገር ነው። ይህንን ንጥረ ነገር ለማግኘት በዋናነት አሳ መመገብ የሚጠይቅ ሲሆን አሳ ገዝቶ መብላት ከዋጋ አንጻር ለአብዛኛው የማህበረሰባችን ክፍል አዳጋች ነው የሚለው ዶክተር ደሳለው፣ ለዚህም መላ ዘይጃለሁ፣ omega 3 ን የያዘ እንቁላል ዶሮች እንዲጥሉ አደርጋለሁ የሚል አስገራሚና ችግር ፈቺ የሆነ የቢዝነስ ሀሳብ ይዞ ነበር የመጣው። እስኪ በጥቂቱ እናስታውሳችሁ።
አመሰግናለሁ። ዶክተር ደሳለው ታደሰ እባላለሁ። የስነ ምግብና የ nutrition ባለሙያ ነኝ። በተመጣጠነ ምግብ እጥረትና በ omega 3 እጥረት ምክንያት በዓለም ላይ ከሚከሰቱ አምስት የህፃናት ሞቶች መካከል ለሁለቱ ምክንያት ነው። ተላላፊ ያልሆኑ በሽታዎችን መጨመር ምክንያት ነው። እነዚህ ተላላፊ በሽታዎች በዓለም ላይ እየጨመሩ የሄዱ ሲሆን ለዚህም ዋነኛው ችግር የተመጣጠነ ምግብ እጥረትና በ omega 3 እጥረት ምክንያት ነው። Omega 3 በዋናነት ከአሳ የሚገኝ ሲሆን ጥቅሙ የአእምሮ እድገትን ያፋጥናል፣ የልብ በሽታን ይቀንሳል፣ እንዲሁም ሰውነታችን የበሽታ የመከላከል አቅምን በእጅጉ ያሳድጋል።
ይሄን paste ኡን ምን አድርገህ ነው የምታመግበው?
እነዚህ የተለያዩ ሶስት በኢትዮጵያ ውስጥ ካሉ እጽዋቶች የተቀመሙ ሲሆኑ በ1 ኪሎ ግራም ውስጥ 800 ሚሊ ግራም በማስገባት ይሄ omega 3 የሚመረተው ጉበት ላይ ሲሆን ጉበታቸው ከፍተኛ የሆነ የ omega 3 መጠን እንዳመርት ከዛም ወደ እንቁላልና ወደ ስጋ እንዲሄድ የሚረዳ።
ዶክተር፣ በሙያ address ማድረግ የፈለግከው ብዙ ህጻናት ከሆድ ጀምሮ ከተወለዱም በኋላ omega 3 ያስፈልጋቸዋል። ከቅንጨራ ጋር ተያይዞ ያለውን መፍትሄ ለመስጠት የሄድክበት መንገድ ነው። ምናልባት የዶሮ መኖን ውስጥ embed በማድረግ liver ያንን ነገር ቀይሮ ያ liver ወደ ሌላ ነገር እንትን ብሎ እንቁላል ውስጥ dope ለማድረግ ነው ይመስለኛል አይደለ? ይሄ ነው concept ኡ።
በትክክል በትክክል
ስለዚህ እኔ አድንቄ ያለው አዲስነቱም ተግባራዊነቱም ችግር ፈቺነቱም ለእኔ በጣም አሪፍ ስለሆነ ጥሩ comment ልሰጥ ነው የምችለው። በርታ።
ዶክተር ደሳለው በጣም ጥሩ ነገር ነው ይዘህልን የመጣኸው። ከዚህ የሚገኘው omega 3 fatty acid እና አሳ የሚገኘው omega 3 fatty acid እስቲ መጀመሪያ ለተመልካቾቻችን ግልጽ እንዲሆን ሶስቱን አይነት ALA፣ DHA፣ EPA እነሷን ነገሮች እስቲ ትንሽ explain አድርግልን።
yes፣
ይሄ plant based ነው። የ fish ኡን ማግኘት አይቻልም ከዚህ ውስጥ እንዴት ሆኖ ነው የሚገባው?
አመሰግናለሁ። በጣም ነው የተረዳሽ። በነገራችን ላይ ምድር ያበቀለቻቸውን ሰብሎች እንዲሁም የእንስሳት ተዋጽኦችን በሙሉ ብንመገብ የ omega 3 መጠናችን በቀን የሚያስፈልግን ማሟላት አይቻልም ከአሳ ውጭ። አሳ ግን በቂ የሆነ በሳምንት 3 ቀን ብንመገብ የ omega 3 ሰውነታችን የሚፈልገውን ማግኘት ይቻላል። በሽታ እንዲከላከል የሚያደርጉን ኬሚካል የሚሰሩት በሙሉ ከአሳ ዘይት የሚገኙት ካርበን 22 እና ከዛ በላይ የሆኑት DHA እና DPA 22 ናቸው። ወደ ጠቃሚ ነገር የሚቀይራቸው የ double bond ብዛት ነው። ስለዚህ EPA የሚባለው 5 አለው፣ DPA እና DHA 6 እና 5 አላቸው። ስለዚህ እነዚህ ናቸው አሳ ዘይት ውስጥ የሚገኙት። ሌሎቹ ግን ALA የሚባሉት ተልባ ውስጥ ይገኛል፣ chia seed ውስጥ ይገኛል። እነዚህ ጠቃሚ የሆነ ወደ አሳ ዘይት ጥቅም ከመሄዳቸው በፊት በጉበት ውስጥ ወደ EPA እና ወደ DHA መቀየር አለባቸው።
ሁሉም ሰው አስቸጋሪ ነው ዶሮና እንቁላል መመገብ ቢሆን።
በጣም አስቸጋሪ ነው።
ስለዚህ ወደ market ኡ ስንመጣ አንተ serve ልታደርግ የምትችለው society አሁንም በጣም ትንሽ ነው። እንቁላል ተወዶበት ወይም ዶሮ መብላት የማይችለውን society እንደገና እንቁላል ውስጥ ደግሞ omega 3 ጨምሬ ከ13 ብር ደግሞ 23 ብር ወይም 20 ብር omega 3 ያለው እንቁላል እሸጥልሃለሁ ብትለው still ትንሽ ነው የሚሆነው አሁንም። ስለዚህ ትንሽ business model ኡን ብታሳየን።
ይሄንን የዋጋ መጠን ለመቀነስ አማራጭ የመኖ ላይም አሁን ምርምር እያደረግን ያለ ነው። በብዛት ሰውም share የሚያደርጋቸውን ነው ለዶሮ የምንጠቀመው። እሱን ለመተካት የተለያዩ ጎን በጎን ምርምሮች እያደረግን ነው። ያ ምርምር በሂደት የዋጋውንም እየቀነሰው በብዛት ለሁሉም ማህበረሰብ ተደራሽ ለማድረግ ነው እየሰራሁ ያለሁት።
እንኳን ደህና መጣህ ወደ ነጋድራስ ውድድር።
አመሰግናለሁ።
ይሄ 800 ሚሊግራም በምን ያህል ይሸጣል?
በእውነት ለመናገር ከውጭ ከሚመጣው ጋር ምንም አይነጻጸርም። ከውጭ የሚመጣ በጣም ውድ ነው። ይሄኛው ግን ገበያ ላይ በዝቅተኛ ዋጋ ለቅመም የምንጠቀምባቸው ግብአቶች ናቸው።
Can you give us price ቁጥር?
80 ብር በኪሎ ግራም ይሸጣል።
80 ብር በኪሎ።
በኪሎ ግራም።
800 ሚሊግራም ለ1 ኪሎ ግራም feed ካልክ፣ ለምሳሌ ለ1 ኪሎ ግራም feed የሚገባው ምን ያህል ብር የሚሆን additive ነው ይሄ?
አዎ። በ1 ኪሎ ግራም ውስጥ ያለው የ0.005ን calculate ብናደርግ ወደ 4 ብር አካባቢ እንደማለት በኪሎ ግራም።
ለምሳሌ እንቁላል ላይ በፊት የ omega 3 content ምን ያክል ነበረ? አሁን የእናንተን ደግሞ ግብዓት ተጠቅሞ ዶሮቹ የጣሏቸው እንቁላሎች omega 3 content ኣቸው ምን ያክል ሆነ?
የኦሜጋ ከ74 እስከ 125% ማሳደግ ይችለናል ማለት ነው።
ለምሳሌ አንድ እንቁላል ውስጥ ስንት ነው አሁን ያለው content የ omega 3
የ omega 3 እስከ 134 ሚሊግራም
ሚሊግራም per egg? ወደ የት አሳደጋችሁት እናንተ አሁን?
ከ74 እስከ 136% ድረስ አሳድገነዋል ማለት ነው።
ገበያ የሶስት ነገሮች ፍላጎት ነው ያለው። አንደኛ it has to be better በ quality፣ cheaper በዋጋ and faster በ metabolism ይሁን በምናምን ነገር። ስለዚህ እነኝህን ነገሮች consider እንድታደርጋቸው ነው። የመረጥከው አቅጣጫ ግን ተግባራዊነቱ ያሳስበኛል እንጂ በጣም አሪፍ አቅጣጫ ነው። ብዙ ችግሮቻችን መፍትሄ ያለው nutrition ውስጥ ነው።
በቀጣይ ከነበሩን ሶስት ተወዳዳሪዎች መካከል የቦይ መደፈንን የሚከላከል ቴክኖሎጂ ይዞ ከመጣው ሙስተጃብ ኑር በኑር፣ የኤሌክትሪክ መኪኖች የቻርጅ ማደያ ፕሮጀክት ካመጣው አቤል አለምነህ፣ የአትክልትና ፍራፍሬ ማቀዝቀዣ system ከሰራው አበባው ደመቀ መካከል በአሸናፊነት ምርጥ አስሮቹን የተቀላቀለው ተወዳዳሪ እጁን እያፋተገ ነበር የገባው። የጠዋቱ ቅዝቃዜ እንዴት አረጋችሁ? አየሩ ውሃ ያዘለ ነበር እኮ ሲል የሰላምታው አካል ሊመስለን ይችላል። ነገር ግን አበባው ደመቀ ወደ ፕሮጀክቱ ሐሳብ እየተንደረደረ ነበር። ይሄ ውሃ ያዘለ አየር አትክልትና ፍራፍሬዎችን ሳይበላሹ ለማቆየት እንዴት ጠቃሚ መሰላችሁ? የእኛም ቴክኖሎጂ ይህንን የአየር ጸባይ የሚፈጥር ነው ብሎ ነበር ስሙን አበባው ደመቀ እባላለሁ ሲል ያስተዋወቀ። አትክልትና ፍራፍሬዎችን ከአርሶ አደሩ አንስቶ ለከተማ ተጠቃሚዎች በሚደርሱበት ወቅት የሚፈለገውን የሙቀትና እርጥበት መጠን ባለመጠበቅ ምክንያት ብዙ ምርቶች ይባክናሉ። የሙቀትና እርጥበት መጠኑን ጠብቆ የሚቆይ ቤት መገንባት ለዚህ ሁነኛ መፍትሄ መሆኑን ጠቁሟል። ከዳኞች ጋር የነበረውን ቆይታ አስታውሰን ተመልሰን እንገናኝ።
ሰላም፣ እንዴት ቆያችሁ? ጠዋት ስትመጡ ያለውን ቅዝቃዜ እንዴት ነው ብርዱ? ዛሬ ያጋጠማችሁ ብርድና ጠዋት ላይ በጣም አይታችሁት ከሆነ፣ አስተውላችሁት ከሆነ በጣም ቀዝቃዛ የሆነ አየር፣ ውሃ ያዘለ አየር ነበርና ይሄ አየር ደግሞ ለአትክልቶችና vegetable በጣም የሚጠቅም አየር ወይም ሳይበላሹ life shelf ኣቸውን ጠብቆ የሚያቆይልን አየር ነውና የእኛም ቴክኖሎጂ ይህንን አየር ነው የሚፈጥረው። ስሜ አበው ደመቀ ይባላል። የአውድ ቴክኖሎጂ co-founder ነኝ። አገራችን ውስጥ ብዙ አትክልትና ፍራፍሬ ይመረታል። ነገር ግን ከአርሶ አደሩ ተነስቶ ከተማ ለ customer ኦቹ በሚመጣበት ወቅት ወደ 28% የሚሆነው post harvesting loss አለው። ማለት የራሱን temperature ና humidity ጠብቆ ስለማይመጣ ይባክናል ማለት ነው እና አንዳንዴ inflation ም አለው። ለምሳሌ ሽንኩርት አንዳንዴ ይጨምራል፣ ይቀንሳል። ምክንያቱም የአርሶ አደሩ የሚያመርተውና ገበያው የሚፈልገው ለትንሽ ጊዜ ስለሚቆይ ተመጣጣኝ አይደለም ወይም control የሚደረግ አይደለም ማለት ነው። ይህን ችግር ለመፍታት እኛ ይዘነው ከመጣነው ቴክኖሎጂ cold storage housing install ማድረግ ነው። ይህ ማለት natural የሆነውን temperature ና humidity ን ጠብቆ የሚያቆይልን house ነው። እናንተ እንደ radiator system አስቡት። እኛ ጋር የሰራነው በራሳችን በሀገራችን በሚገኝ material bamboo ንና sisal fiber ን በመጠቀም እንደ ራዲያተር አይነት structure ያለው፣ የራሱ ግን pattern ያለው፣ በተፈጥሮ ለምሳሌ charcoal ቅዝቃዜ ይፈጥራል። የውሃን ማቀዝቀዝ ባህሪ ያለው። ሁለተኛ system ኡ ከላይ spray ይደረግበታል። በዚህ በ pad ኡ biochar pad ይባላል። Spray በሚደረግበት ጊዜ ከጎኑ fan አለ። So ያ fan push አድርጎ ምን ያደርገዋል? አሁን ጠዋት ላይ ያያችሁትን ጉም መሰል የሆነ እርጥበት አየር አዘር መፍጠር ይችላል ማለት ነው። ስለዚህ ቤቱን በዛ moisture ይሞላዋል። Control የሚደረግ system ነው።
እኔ አሁን ያየሁት 3000 ካሬ ሜትር ላይ freezer አለ ቤት። ስለዚህ ያው እንግዲህ እናንተም ትደርሳላችሁ።
እዛ ድረስ መድረስ። አመሰግናለሁ።
እኔ ያው የ post harvesting loss ትልቁ advocate ነኝ ብዬ ስለማስብ cold rooms፣ cold chains ምናምን የመሳሰሉት ነገሮች ጥሩ solution ያመጣሉ ብዬ ስለማስብ እስከ 20 ቢሊየን ብር ድረስ loss ይደረጋል ይመስለኛል። አለ ከዚህ ጋር ብቻ ሳይሆን ሌሎቹ በርቱ፣ ተበራቱ ነው ልል የምችለው።
ይሄ ማቀዝቀዣ ነው። Cold room።
Cold room, yeah።
Temperature ምን ያህል ትፈጥራላችሁ? ወደ ታች 4 ዲግሪ 4 ድረስ።
እስከ 4 ዲግሪ ሴልሲየስ ድረስ
Humidity ወደ ላይ ምን ያህል ድረስ ትሰራላችሁ?
እስከ 90፣ ከ80 እስከ 90 ድረስ ማለት ነው።
90% ድረስ። ስንት ቀን ይቆያል አሁን እዚህ ውስጥ የሚቀመጥ vegetable?
ቲማቲም ብንል እስከ 3 ሳምንት ነው የሚቆየው። ይሄ nature ኡ ራሱን ጠብቆ ማለት ነው። ሽንኩርት ብንል እስከ 6 ወር መቆየት ይችላል ማለት ነው።
ሞክራችሁታል?
ከዓለም researcher ኦች ስናይ
ካለ ማለት ነው።
አለ ብለን አስበን ያለውን ሽንኩርት ወስደን
Research ኦች ውጭ ሀገርም የተሰሩ ቴክኖሎጂዎችም ስለሆነ data ዎች ከነሱ ነው የምናገኘው።
አሁን ድሮ እኛ እናቶቻችን vegetable እና fruit ኦች ሲገዙ store የሚደረገው መሬት ላይ ይቀመጣል አይደለም? ያንን temperature keep ለማድረግ ማለት ነው። ቤት ውስጥ ብዙ ጊዜ የሆነ በታፈነ ነገር ውስጥ አይቀመጥም። Store ነገር ካለ ሊሾ ላይ ይቀመጣል። Concept ኡ ያን temperature keep ለማድረግ የመጣ ነው። So እናንተ ደግሞ በሚያመርተውን አካል post harvest loss ኡን ለመከላከል አምራቹን ነው ይሄንን ልትሰጡ የምትችሉትና የኔ ሀሳብ በዛ ደረጃ አሁን እዚህ ያቀረባችኋቸው sample ኦች ላይ build ማድረግ የምትችሉበት ገንዘቡ መጠንና 6 ነጥብ ምናምን ሚሊዮን ብር ነው ካፒታል የጠየቃችሁት። ሁለት ቤት ወይ ምናምን ሰርታችሁ ሊሆን ይችላል የምታቆሙት ማለት ነው ወይስ ሶስት ቤት?
የኛ ቢዝነስ አንደኛ የመጀመሪያው ስትራቴጂያችን አንደኛ install ማድረግ የሚፈልገው ለምሳሌ አትክልትና fruit የሚሸጡ ቤቶች አሉ። So የራሳቸውን ቤት install ማድረግ ነው። ሁለተኛ ደግሞ እንደ marketing፣ እንደ promotion strategy የምናደርገው የራሳችን እንከራይና ለዛ አካባቢ ላለ ሰው ነጋዴዎች rent እናደርጋለን። ለምሳሌ ባይሸጥለት እኛ ጋር store ማድረግ ይችላል ማለት ነው። ሳይበላሽ ያቆይለታል። ይህን እንደ marketing strategy ወይም እንደ promotion ቢዝነሱን ለማላመድ ማለት ነው።
ስንት ብር ያስፈልጋችኋል?
አንድ install አድርገን የምናስከፍለው 19 ሺህ ብር ነው።
የተወደደ ያለውን fruit ልታስወጡ
እንቆጥባለን። አንዴ ነው install የምናደርግለት፣ ቤት እንደ መስራት እንደማለት ነው። ቤት ሰርተን እንሰጠዋለን። እሱ የሚበላሸውን እኮ ቢደምረውና cost ቢያደርገው መልሶ ያወጣዋል። ከዛ በላይ በደንብ advantage ይሆንበታል።
Cellulose pad ትጠቀማላችሁ?
Pattern ኡ
የ post harvest loss እኛ ሀገር በጣም ትልቅ ነው። እስከ 30% ምናምን ድረስ ይደርሳል ነው የሚባለው። እንግዲህ በተለይ ደግሞ perishable የሆኑ ቶሎ የሚበላሹት እነኚህ vegetable ኦች ናቸው። ዋጋቸውም አንዴ ወደ ላይ አንዴ ወደ ታች ምናምን እያለ erratic የሆነው በደንብ preserve አድርጎ ማቆየት ስለማይቻል ነው። ስለዚህ ሲወርድ ገበሬው ይጎዳል፣ በጣም ደግሞ scarce ሆኖ ደግሞ ወደ ላይ ሲወጣ ደግሞ እንደዚሁ ሸማቹ ይጎዳል። ስለዚህ ይሄንን ዋጋ stabilize በማድረግ በኩል ትልቅ ሚና ይጫወታል ብዬ ነው የማስበው። Fruit ቤቶች ምናምን ብዙ ይጠቀማሉ። ገበሬዎቹም እንደዛ የ vegetable አምራቾቹ ከዚህ በደንብ ይጠቀማሉ ብዬ አስባለሁ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
በምዕራፍ 3 የመጀመሪያው ዙር ክፍል 3 ላይ የቀረቡት ተወዳዳሪዎቻችን ከአቮካዶ ፍሬ ዘይት አመርታለሁ ያለው ይባረክ ደሳለኝ፣ የህፃናት አልሚ ምግብ አዘጋጃለሁ ያለው አበጀ በላይና ከካሳቫ የሚገኝ የህፃናት የተመጣጠነ ምግብ እናዘጋጃለን ያሉት እንስቶቹ ጽጌሬዳና ሀና ናቸው። ህፃናት የተመጣጠነ ምግብ ማግኘት ተፈጥሯዊ መብታቸው ነው ብለው ነበር ንግግራቸውን የጀመሩት። በተለይም እንደ ኢትዮጵያ ባለች በተፈጥሮ ሀብት በታደለች ሀገር ውስጥ ተፈጥረው የተመጣጠነ ምግብ ባለማግኘት ምክንያት አእምሯዊና አካላዊ መቀንጨር የሚያስተናግዱ ህፃናት መኖራቸው አሳስቦን ነው ፕሮጀክቱን የጀመርነው ነው የሚሉት የ African Food Supply ድርጅት መስራቿ ጽጌሬዳ አበበና food ኢንጂነሯ ሀና ጌታቸው 92% በማምጣት በአንደኝነት ወደ ምርጥ 10ሩ ተቀላቅለዋል። ከስንዴና ከሩዝ በመቀጠል ሶስተኛው የካርቦሃይድሬት ምንጭ የሆነው ካሳቫ በሀገራችን የሚመረት መሆኑንና አንድ እናት የልጇን ሆድ ለመሙላት በምታደርገው ጥረት ውስጥ ልጇ የተመጣጠነ ምግብ የሚያገኝበትን እድል ለማመቻቸት በዝቅተኛ ዋጋ ለሁሉም የማህበረሰብ ክፍል ተደራሽ በሆነ መልኩ ተጨባጭ ለውጥ ለማምጣት ቆርጠን ተነስተናል ነበር ያሉት። ከዳኞች ጋር የነበራቸውን ቆይታ አስታውሰን ተመልሰን እንገናኝ።
ዛሬ ይዘንላችሁ የመጣነው ካሳቫን መሰረት በማድረግ ምስርን፣ ዱቤን፣ ዱባን፣ ካሮትንና ተልባን አንድ ላይ በማቀነባበር በተፈጥሯዊ መልክ ፀሐይን በመጠቀም በማድረቅና ተፈጥሯዊ ይዘቱን ጠብቆ በዋነኝነት ከ6 ወር በላይ ላሉ ህጻናት፣ በመቀጠል ደግሞ ለነፍሰ ጡርና ለሚያጠቡ እናቶች በተመጣጣኝ ዋጋ ለማቅረብ የተቀረጸ ፕሮጀክት ነው።
Raw material ከ select ካደረግን በኋላ cassava ውን peel ነው የሚደረገው። እንደሚታወቀው cassava peel ኡ ላይ HCN factor አለው። እሱም peel አድርገን ከጨረስን በኋላ slice ነው የምናደርገው። Slice አድርገን ባልደረባዬ እንዳለችው በ sun dry ነው የምናደርቀው፣ green house ላይ ነው የምናደርቀው። ከዛም በኋላ milling ወይም ደግሞ ወደ flour ነው የምንቀይረው። ሌሎቹም ተመሳሳይ raw material selection ይኖራል፣ drying፣ roasting እና መጨረሻ ላይ flour ከተደረጉ በኋላ ባላቸው proportion ይቀላቀላሉ።
አመረታችሁት?
Yeah.
በፀሐይ ነው የምናደርቀው ብዬ ያለው። ካሳቫ ደግሞ ቀጥታ የሆነ 9 ሰዓት ፀሐይ ካላገኘ ቶሎ ወደ ጥቁርነት ይቀየራል እና የተስተካከለ product ላይሆን ስለሚችል ለዛ ነው።
Product ለማለት
ትልቅ ሰው ይበላዋል።
of course እናቶች እንደ supplementary።
ለነፍሰ ጡር
Supplementary ነው።
ያንኑ ለህፃናት ያው ተመሳሳይ ለነፍሰ ጡር
ያው
ተመሳሳይ ratio ያለው ምርት
ያው እንደ ምግብ ሳይሆን እንደ መደገፍ።
ተመሳሳይ ratio።
ዋጋ size እንዴት ነው አይታችሁታል? Pricing ኡ
አዎ፣ በጣም በተመጣጣኝና በአነስተኛ ዋጋ ነው።
ስንት ነው?
ለ ingredient ኦቹ ብቻ 132 ብር ነው በኪሎ የምናወጣው። Weight loss 350 ብር፣ በኪሎ 350 ብር ነው።
መሸጫ ዋጋ pricing ኡ cost ኡ ሳይሆን pricing
ግን packaging ላይ የምናደርገው በ300 ግራም እና በ500 ግራም ነው።
Ratio ንም develop ስናደርግ micronutrient synergy የሚባል ነገር አለ። አንደኛውን አሁን ለምሳሌ ዚንክን ስንወስድ vitamin A absorb እንዲያደርግ ሰውነታችን ውስጥ ምን ያህል synergy ያላቸው የሚለውን በደንብ አጥንተን Ingredient ኡን ራሱ ስንመርጥ በዛ ጥናት መሰረት ነው።
በጥናት መደገፍ ስላለበት ነው።
Yeah፣
በተለይ አዲስ ነገር አሁን ካሳቫ ያው ለምግብነት እንደሚውል ይታወቃል። ግን እናንተ አሁን እዚህ የተመጣጠነ ምግብ ውስጥ ስታስገቡት በተለይ ወደ ህፃን አንጀት እንደ መግባቱ መጠን በጣም በ research መደገፍ አለበት።
በደንብ
Nutrition ይዘቱ ይህን ያህል ነው በሚል ብቻ አይመስለኝም መግባት ያለበት። እኔ የ food science እንትን አይደለሁም፣ ግን በጣም በ research የተደገፈ መሆን አለበት አዲስ ነገር ሲገባ።
yeah, of course።
ሁለተኛ gluten free ብላችሁ የልጆች ምግብ ለምንድን ነው ልታስተዋውቁ የፈለጋችሁት?
አንደኛ ነገር gluten sensitive የሆኑ ብዙ ህጻናት አሉ። ሁለተኛ ነገር
Research አለ?
አዎ፣ of course።
አዎ፣
Gluten free ብሎ promote ማድረግ ይገባል አይገባም? ይገባል። ለምን? ለምሳሌ ወተት ላይ lactose free ተብሎ የሚመጣ ነገር አለ። ለምንድን ነው? Lactose intolerant የሆኑ፣ ላክቶስን መቋቋም የማይችል አንጀት ያላቸው ሰዎች አሉ። ስለ gluten፣ gluten allergy ያላቸው ሰዎች አሉ። ሁሉም ሰው አይደለም። የ gluten allergy ያለው ሰው ግን የስንዴ ዳቦ ሲበላ whatever ያመዋል። ስለዚህ gluten free ብሎ promote ማድረግ ትክክል ነው፣ ስንዴ ከሌለው ማለት ነው። እኔ በነገራችን ላይ ያቀረባችሁት ነገር ከግምቴ ውጪና በላይ ነው። እናንተም እንደውም ልጠይቃችሁ የነበረው የእናንተ unique selling point ምንድን ነው ቢባል አንዱ የምትመልሱት መሆን ያለበት gluten free መሆኑ ነው። ለምን? የሁሉም ሰው አንጀት gluten allergy የሌለው አይደለም። Gluten allergy ያለባቸው ሰዎች ስላሉ ማለት ነው።
Regulatory assessment ሰርታችኋል? ይሄ process የሚያልፈው አንዱ ምግብ እና EFMHACA process አለው አይደለ? Assessment ኡና testing ተሰርቷል።
Next እንትን ላይ almost እንዳልከው አላሰራንም።
አይ እሱ አልተሰራም፣ እሱን አላሰራንም።
አትግባቡም እንዴ?
አይ እሷ እስክትመልስ
አይ ታውራ ታውራ እያልኩኝ ነው።
እሺ፣ አላሰራችሁም።
Product ኡን ያው አውጥተናል፣ ግን assessment አላሰራንም።
ጌት food ላይ ስለምትሰራ ይሄ እነዚህ ባልትና ውጤቶች regulatory እንዴት ነው የሚሰራው? አላቸው አብዛኞቹ፣ ብዙዎቹ የላቸው።
የብዙዎቹ የላቸው፣ ግን ማሰራት በጣም ቀላል፣ በጣም ቀላል ነው።
ይቻላል፣ ይሰራ። አይ እንትን ላይ ይሰራል።
Next የምታልፉ ከሆነ የእኔ ብዙ ጊዜ ማነሳው concern ም ስለሆነ regulatory assessment እና testing ተሰርቶ መምጣት አለበት።
Result exact
የምታልፉ ከሆነ ወደኋላ እየቀረ ነው።
Next ያመጣሉ ካለፉ ችግር የለውም።
ቶሎ
እናልፋለን።
እንግዲህ አውራ አውራ ተብዬ ነው። Actually አላወራም። እኔ በቀጥታ ወደ ውጤቱ ነው የምገባው። ብትመጡ ብሎ ነው ያሰበው። እኔ ደግሞ መምጣት አለባችሁ ብዬ ነው የማስበው።
አዎ።
በአንተ ውጤት ብቻ አይመጡማ።
ማሸነፍ አለባቸው ነው።
በአንተ ውጤት ብቻ አይመጡማ።
Justifiable የሆነ ነገር ነው ያላቸው።
በቀጣይ የምናስቃኛችሁ ከፍተኛ ትንቅንቅ ካደረጉት ባለብዙ አገልግሎት ሰጪ የግብርና ማሽን ካመረተው ባጢሶ በየነ፣ የኤሌክትሪክ ሳይክል ካመረቱት አብርሃምና አብዲ እንዲሁም ፍሬን ሸራ ከሚያመርተው ትዕግስቱ አለማየሁ መካከል ከዚህ ሁሉ አምራች የሞት ምድብ ብለኗል 94.75% በማምጣት ምርጥ 10ሩን የተቀላቀሉት በዕድሜ ትንንሾቹ ስራ ፈጣሪዎች አብርሃምና አብዲ ነበሩ። ቻይና ድረስ በመሄድ የፈጠራ ስራቸውን የሚያሳድግ ስልጠና የወሰዱት የ20ና 21 ዓመት ስራ ፈጣሪዎቹ አብርሃምና አብዲ የምንታወቀው በኤሌክትሪክ መኪና ነው። 5 መኪኖችን ሰርተናል። ነገር ግን የትራፊክ መጨናነቁን በመመልከት ለሀገራችን የሚያስፈልገው የኤሌክትሪክ ሞተር ሳይክል መሆኑን አምነን የኤሌክትሪክ ሞተር ሳይክል በማምረት ስራ ነው የመጣነው ብለው ነበረ። ዳኞቹ ተሞክሯል ወይ የምትሰሩት ሞተር ሳይክል እንደው እሺ ብሎ ተንቀሳቅሷል ወይ ብለው ሳይጠይቁ ገና ዛሬ ለውድድር የመጣነው ራሳችን በሰራነው መኪና ነው ብለው ዳኞችን በአግራሞት ፈገግ አስብለው ነበረ። ቆይታቸውን እናስታውሳችሁ።
እሺ፣ እንኳን ደህና ቆያችሁ። ስሜ አብርሃም ሼቱ ይባላሉ። የመጣሁት ከፊቼ ሰላሌ።
ስሜ አብዲ ሰለሞን ይባላል። የመጣነው ከፊቼ ሰላሌ ከሰላሌ Car Company ነው።
እሺ፣ ዛሬ እዚህ የመጣ ነው በኤሌክትሪክ የሚሰራ ተሽከርካሪ ሞተር ሳይክል ነች። Company ያችን የሚታወቀው በኤሌክትሪክ car ነው። ራሳችን ነው የምንሰራው ማለት ነው። ከውጭ የምናስገባው ዲናቦና ሊቲየም ባትሪ ነው። አሁን ደግሞ የሀገራችን ችግር ይፈታል ብለን ያሰብነው በኤሌክትሪክ የምትሰራው ሞተር ሀገራችን ውስጥ በጣም ችግር አለ። አሁን አዲስ አበባ ውስጥ ብንወስድ መንገድ ምናምን ይዘጋጋል። በመኪናው ለምሳሌ አንድ ሰው ከመገናኛ ተነስቶ መርካቶ ለመሄድ ብዙ ሰዓት ይፈጃል። ይሄ ደግሞ በኢኮኖሚ የሞተ ሀገር ላይ እንደዚህ ሰዓት ሲቃጠል ምናምን በቃ በጣም መጥፎ። የውጭ ሀገር እድል አግኝተን ቻይና ሀገር ተምሬን ነው የመጣንና ለምሳሌ አሁን አዲስ አበባ ውስጥ መንገድ ተሰርቷል፣ የሞተር ሳይክል መንገድ ተሰርቷል፣ የሳይክል ምናምን ለሱ ደግሞ በጣም አስፈላጊ ነው። እኛ ሀገር ውስጥ አልተለመደም። ይህን ነገር ማምረት እንችላለን የሚለው ነገር ነው ይዘን መጣንና አሁን ሶስት ሰርተናል ማለት ነው። በቅርቡ ሁለት ገበያ የምናወጣ ይሆናል ማለት ነው። ከውጭ የምናስገባው ሞተር ለመስራት lithium acid እና lithium normal ነው የምንጠቀመው ባትሪው። እነሱ ደግሞ cost ኡ ዋጋው ውድ ነው።
እና ድናቦ ነው የምንጠቀመው። ድናቦ ማሽን ደግሞ ተፈራርሜን ነው የመጣ ነው ማለት ነው። በቅርቡ አሁን እናገኛለን ማለት ነው። ከቻይና ነው የምንወስደው ማሽኑ። Body ደግሞ በ fiber glass ነው የምንሰራው። መኪናም እንሰራለን። ግን አሁን ደግሞ እኛ ሀገር የማስፈልገው ሞተር ሳይክል እቺ አስፈላጊ ነች ብለን አሁን ወደ ስራ ገብተናል ማለት ነው። ሁለተኛ ዙር በሞተር ሳይክል የምንመጣ ይሆናል ማለት ነው። ካለፍነው ዛሬ የመጣ ነው በራሳችን መኪና ነው ማለት ነው። እዚህ ውድድር የመጣ ነው በራሳችን በሰራ ነው መኪና ነው። ቀጣይ ዙር ደግሞ በሞተር ሳይክል እንመጣለን ማለት ነው።
Wow፣
በራሳችሁ መኪና ነው የመጣችሁት?
በራሳችን መኪና ነው።
በራሳችን መኪና ነው።
ማየት
ምን አይነት መኪና ነች?
እንደ ዳማስ ነገር ነው። አሁን ግን የሰራ ነው እዚህ ሙፈሪያት ካሚል ቢሮ ውስጥ አሁን ሰሞን ምርቃት አለን። ከዛ ከገባ ነው አንድ አመት ነው።
አሃ፣ ስራና ክህሎት ሚኒስቴር ማለት ነው።
ስራና ክህሎት ሚኒስቴር እዛ ነው ያለው።
Okay።
ስራና ክህሎት እዛ ነው አለ ነው። እዛ የሰራ ነው ደግሞ በቃ ለየት
እሳቸውን ትወዳቸዋለህ ማለት ነው። በስማቸው ነው የምጠራቸው።
አዎ በጣም ነው የምወዳቸው።
ኧረ በጣም ለእኛ ብዙ ነገር አድርገዋል።
በጣም ብዙ ነገር ነው ያደረጉ ለኛ። አሁን እዛ የሰራ ነው እንትን ላምቦርጊኒ መኪና ነው ጨርሰናል። 95% ላይ ደርሷል። ይህ መኪና በቃ በጣም ለየት ያለ ነው። እናንተም ከኛ ጋር ሆናችሁ ብትሰሩ በቃ ለሀገራችንም ለውጥ እናመጣለን።
እድሜያችሁ ስንት ነው?
አሁንም ፋሲካ እኔ 21 እገባለሁ፣ እሱ ደግሞ 20 ይገባል።
እኔ አሁን 20 እገባለሁ።
Wow፣
ይህ መኪና አሁን ገባ ላይ ያሉ መኪኖች በኤሌክትሪክ የሚሰሩ ቴስላ ነው 600 ኪሎ ሜትር ምናምን የሚሄዱ፣ እኛ ግን ከ1200 ኪሎ ሜትር እስከ 1500 ኪሎ ሜትር ይሄዳል በአንድ ቻርጅ
በአንድ ቻርጅ።
እንደዚህ አድርጉ።
ያገኝበት።
እስቲ
Wow።
መኪና ነው ያመጡት።
መኪናውን አሳያችሁን። በጣም ጥሩ ነው የሰራችሁት። ዛሬ ለውድድር የመጣችሁበት ግን electric bicycle ወይም e-bike ነው አይደለም?
እኛ በመኪና መወዳደር ያልፈለግነው አንድ ነገር መጀመሪያ ትልቅ ነው፣ cost ያስፈልጋል ይህ ነገር ለመስራት። ሁለተኛ ደግሞ ይከብዳል፣ ግን ይሰራል፣ ወደ ገበያ እስከሚወጣ ያለፋል ማለት ነው። እቺ ደግሞ በትንሽዬ ጀምረን የመኪና company መክፈት እንችላለን ማለት ነው። እኛ ሞተር ግን አንድ ሞተር የምናመርትበት 40 ሺህ ብር ነው እና የምንሸጥ 48 ሺህ ብር ነው። የአንድን ሰውና የሁለት ሰው ነው የምናመርተው።
ትምህርት ደረጃችሁ ምንድን ነው?
አሁን አንደኛ ዓመት ነው አውቶ ኤሌክትሪክ።
12ኛ ክፍል ጨርሳችሁ?
የት ነው የምትማሩት?
ተግባር አይደል።
ተግባር እና ዩኒቨርሲቲም ደግሞ መግባት አልፈለግንም። በዚህ ሰዓት ዩኒቨርሲቲ ብንገባ አንድ 5 ዓመት ይፈጃል። በዚህ ሰዓት ደግሞ ብር ያስፈልጋል። አሁን
ይሄ በጣም ይጨበጨባል።
እንጂ እንትን
No እንዴ፣
በእኔ በጣም ያስጨበጭብ
ወደ ስራ፣
እንደዚህ አይነት ነገር ማታበረታቱ እንዴት ያለ ነገር ነው?
ነው።
ወደ ስራ። ይሄ practical
አይ አይደለም፣ ዩኒቨርሲቲ አይደለም።
ለሰው እኮ
ቆይ እንዴ፣
መማርማን ያስፈልጋል አያስፈልግም?
አይደለም። ይኸውልሽ ለምን መሰለህ፣ እኔ ዩኒቨርሲቲ መቃወሚያ አይደለም፣ vocational ም እኮ ትምህርት ነው።
Vocational ም ትምህርት ነው፣ ግን የሚያስጨበጭባል። ዩኒቨርሲቲ አንገባም ሲባል
የልጆቹ ሀሳብ ምንድን ነው? የልጆቹ ሀሳብ ምንድን ነው?
It's all about choosing the knowledge and the
Entrepreneur ናቸው። ትክክል።
የመረጡት ነገር ትክክል ነው ማለትና ይሄን discourage ማድረግ ትክክል አይደለም።
አዎ፣ Discourage አላደረግንም።
discourage አልተደረገም።
Discourage ም አይደረግም።
የሆንዳ motor company founder ሶይቺሮ ሆንዳ የጀመረው ልክ እንደናንተ ከተግባር ነው የጀመረው። ደግሞ ልክ እንደናንተው ከሞተር ሳይክል ነው የጀመረው። ከዛ በኋላ ወደ መኪና ነው የመጣው። ትምህርቱን የሚፈልገውን ነገር ነው የተማረው። የሚፈልገውን ነገር ሲያገኝ በቃ አለ። ምክንያቱም ለሰርቲፊኬት አይደለም የተማረው፣ እሱ የሆነ ነገር ሰርቶ ለመለወጥ ነው። ያንን ነው። ትምህርት አይጠቅምም እያልን አይደለም። ትምህርት ይጠቅማል። ግን አንተ ለስራ የሚያስፈልግህን ነገር ከሆነ ትምህርት ምንድን ነው?
አስፈላጊ ነው እንጂ ትምህርት
መጨረሻ ልትሰራበት ነው አይደለ እንዴ? ስለዚህ የምትሰራውን መንገድ ግን ካወቅ that's all። ሃዩንዳይም ያው ተመሳሳይ መንገድ ነው። ብስክሌት ጠጋኝ ነው የነበረው ሰውየው፣ ገበሬ ነው። ከዛ ከብስክሌት ጠጋኝነት ግን ዛሬ ምን የመሳሰሉ እነ ቱሰን ምናምን የሚባሉትን መኪኖች ወደ መስራትና ከነ ቶዮታ ጋራ ተወዳዳሪ ወደ መሆን ደረጃ ደርሷል። አብዲም አብርሃምም ይሄንን እንትን ማለታችሁ ጥሩ ነው። ምን መቼ ነው የጀመራችሁት? አንድ ላይ መቼ ነው የተገናኛችሁ?
አራተኛ class ምናምን ሆኜ ነው ፈጠራ ስራ የገባሁትና ኮሮና የመጣ ጊዜ በጣም advantage አገኘሁት ፈጠራውን ለመስራት። ቤተሰብ እንደምሰራ አይፈልጉም ምናምን ነበር እና መኪና ደግሞ መስራት ወዳለሁ በደንብ። ስምንተኛ class ሆኜ ነው በኤሌክትሪክ የሚሰራው መኪና ትንጥዬ የሰራሁትና ሳኒታይዘር ምናምን በእግር እየነካን እንትን የማደርገው ሰርቼ የተለያዩ መንግስት ስራ ቤትና እንትን እየሸጥኩ 125 ሺህ ብር አደረኩና የኮሮና ጊዜ መጀመሪያ መኪና ሰራሁት ማለት ነው። እና እሷን ደግሞ እኛ ሰፈር ዳቦ ቤት ነበር፣ ዳቦ የሚያመርቱ ቤት ነበር። ከዛ እያመጣው ሰላሌ ዩኒቨርሲቲ ያደርሳሉ እና በሱ እየሰራው እየሰራው ውጭ ላይ የራሴ ገራጅ አለኝ። ሞቶርና ባጃጅ እንደዚሁ ሳይክል ምናምን እሰራለሁ፣ እጠግናለሁ።
ትጠግናለህ ትጠግናለህ። Okay፣
አብዲስ
እና እሱ 10ኛ class ላይ ነው ተገናኘ ነው።
እኔም 10ኛ class
ራሱ ይናገር።
ቆይ ራሱ ነገር
እኔ እና እሱ የተገናኘ ነው 10ኛ class ነው። እሱ በኮሮና ጊዜ እንትኑን ሲሰራ እኔ ደግሞ የሆነ መኪና ነገር ሞክር ነበረ። ከዛ በኋላ 9ኛ ክፍል ስንገናኝ እኔም መኪና መስራት ፈልጋለሁ ምናምን አለኝ። ለምን አንድ ላይ አንሰራም በሚለው ወሰንና የሆነች እቃ ምናምን የለንም፣ የብየዳ ማሽን ምናምን አልነበረንም። ከዛ የሆነ ሰውዬ ነበረ እኛ ሰፈር የሚሰራ፣ እሱ ጋር ሄደንና እንደዚህ እንደዚህ አግዘን ማሽን የለንም ምናምን ስንለው ችግር የለውም ማለት ነው እሱም በቅንነት። ከዛ ገባን፣ ሰርተን ስንጨርስ ምናምን ደስ አለው ሰውየው ምናምን። ከዛ እንደውም ከእናንተ ብር አልቀበልም ምናምን ብሎ ተወን። ከዛ በኋላ በቃ አብረን መስራት ጀመር።
ሳይክሏን በሚመለከት ስንት ጊዜ ይፈጃል ለማምረት አንድ ሳይክል?
አንድ ሳይክል ለምሳሌ አሁን ስድስት ሰው ነን እኛ ቻይና ሄደን ተምረን የመጣ ነው። ስድስታችንም ወደ ስራ ከገባን በቀን ሶስት ሞተር ሳይክል።
ስድስታችሁም አንድ ላይ ነው የምትሰሩት?
አንድ ላይ ነው የምንሰራው።
መኪና ሸጣችኋል? ስንት መኪና?
አንድ መኪና እዚህ እንትን ነው ያገኘነው፣ ኢትዮ ቻይና ያለን ግቢ ውስጥ ነው ተገናኘን። አካላት ጎደሎ ነበር የነሱ ሰውዬ። አንድ መኪና እኔ ያወጣሁበት 385 ሺህ ብር። Lithium acid ነው የሚጠቀመው ባትሪ። Lithium normal በሆነ cost ኡ እስከ 500 ሺህ ብር ይሄዳል ነበር። የሸጥኩለት ግን 480 ሺህ ብር ነው እና የተወሰነ አየር ብቻ ነው ያዝኩበት እንጂ ጓደኛዬ ነው፣ ምንም እንትን አላልኩም ማለት ነው።
ዊልቸር ሰርቶ ነበር የመጣው እሱ። ከዛ ለአካል ጉዳተኛ ደግሞ መኪናው አሪፍ ነች። ነዳጅ በእጅ እየሰጠ ምናምን ፍሬን በእጅ መያዝ ይችላል እና ለእሱ አሪፍ ነበረ። ደስ ብሎት ነው የገዛው ሲጀምር።
አየር አልያዝክበትማ።
ትንሽ ብቻ ነው ነካሁት እንጂ አልነካሁም።
አቦ ተመችታችሁኛል።
በጣም።
እጅግ በጣም በቃ በጣም ነው ያስገረማችሁን። አልተገረምኩም?
በጣም በጣም አስገራሚዎች ናቸው። ተመችታችሁኛል።
በርቱ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ምርጥ አስሮቹ እነማን ናቸው? ቆይታቸውን እናስታውሳችሁ ብለን እስካሁን አራቱን ምርጥ አስሮች አስቃኝተናቸዋል። በመቀጠል ከ green ammonia ነዳጅ አመርታለሁ ያለው አብርሃም እሸቴ፣ air freshener የሚያመርተው ሙሉነህ አራጋውና ጋሽ አብርሃ ባዩ አየር ማቀዝቀዣ በማምረት ስራ ተፋጠው ነበር። ከሶስቱ ተወዳዳሪዎች መካከል 94.75% በማምጣት ምርጥ አስሩን መቀላቀል የቻሉት በተለያዩ አረብ ሀገራት የኖሩት የቶርኒዮ መምህሩ የ75 ዓመቱ ስራ ፈጣሪ ጋሽ አብርሃ ባዩ ነበሩ። ካስተርጓሚያቸውና ረዳታቸው ሰኢድ ጋር የመጡት ጋሽ አብርሃ ውሃና የአካባቢውን ንፋስ በመጠቀም ሞቃት ክፍሎችን፣ ሞቃት አዳራሾችንና የተለያዩ ሞቃት ቦታዎችን የማቀዝቀዝ ስራ የሚሰራ ማሽን ይዘው ነበር የመጡት። የሰሩትንም ማሽን በአካል ይዘው መጥተው ስለነበረ ማሽኑን ለኩሰው ዳኞቹንም እኔንም ካሜራማኖቹንም ቀዝቀዝ አድርገውን ነበር።
አቀዘቀዘን እኮ ጠቅላላ።
የአካባቢውን ሞቃት አየር ሰብስቦ ቀዝቃዛ አየር የሚተፋውን ማሽን ይዘው የመጡት ጋሽ አብርሃ ዳኞቹን ከመቀመጫቸው አስነስተው ማሽኑን አስጎብኝተዋል፣ አስፈትሸዋል። እኔም ልጠቀም ሀገርም ትጠቀም፣ በዋናነት አሁን ባለውበት እድሜ ሀብት ማካበት ሳይሆን ያለኝን ሙያ ማስረከብ ነው የምፈልገው ያሉት ጋሽ አብርሃ ምርጥ አስሩን የተቀላቀሉበትን ቆይታ ተጋበዙልን።
ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን። አብርሃ ባዩ እባላለሁ። እችን ማሽን የሰራዋት በኤሌክትሪክና በውሃ ንፋስ መቀዝቀዚያ ናት። ሙቀት ቦታ ቅዝቃዜ የምትሰጥ ናት እና እኔ ትንሽ የአማርኛ ችግር ስላለብኝ ጓደኛዬ ሰይድ ሊያብራራላችሁ ከተሻለ መጠን ጠይቃለሁ።
እሺ፣ አመሰግናለሁ። ጓደኛዬ እንደነገራችሁ እቺ የእሱ የፈጠራ ውጤት ናት። በቀላል ወጪ በሞቃት አካባቢ ላይ ውሃና የአካባቢውን ንፋስ በመጠቀም ክፍሎችን፣ አዳራሾችን ወይም ደግሞ የተለያዩ ቦታዎች ላይ አየርን የማቀዝቀዝ ስራ ነው የሚሰራው። የሚጠቀመው material ውሃ ነው። እንደገና ደግሞ ውስጡ ካሉት እንትኖች ጋር በመጠቀም የአካባቢውን ሞቃት አየር ሰብስቦ ቀዝቃዛ አየር ያወጣል ማለት ነው። ስራው air cooler ነው። ከሌሎች air conditioner ኦች የሚለየው አንደኛ የምንጠቀመው ግብአት እዚሁ ያለ ነገር ነው። በተለይ ለ heat exchanger የምንጠቀምበት ነገር እዚሁ ሀገር ውስጥ ከሚመረቱ ነገሮች ነው የምንጠቀመው።
ሁለተኛ እንደ ዋና agent ነት የምንጠቀመው ውሃ ነው። ሌላ አየር፣ ጋዝ ምናምን የምንጠቀመው ነገር የለም።
ውስጥ እንደ heat exchanger ነት የምትጠቀመው cellulose pad ነው።
አዎ።
እዚህ ሀገር ይገኛል ስትል አንዱ እሱ ነው ችግሩ አይደለ? እንደ heat exchanger ነት ትንሽ ፓምፕ አለ ውሃውን ይዞ፣ ከዛ ትንሽዬ fan አለ ደግሞ መሰለኝ አይደለ?
አዎ፣ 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 Good።
Fan፣ pump፣ ከዛ በኋላ ደግሞ cellulose pad ይኖራል ብዬ ገምታለሁ።
አዎ፣
Cellulose pad ኡ import ነው የምታደርጉት ወይስ ከዚህ ነው የምትሰሩት ወይስ ማን ነው የሚሰራው የሚለው ነው ጥያቄ።
አዎ፣ በጣም ጥሩ ጥያቄ ነው። ይህ pad የሚሰራው አገር ውስጥ ከሚገኝ የሳር ውጤቶች አይነት ነገሮች ናቸው እና ረጅም ሰዓት ለምሳሌ ከእንጨት ፍቅፋቂ ልትሰራው ትችላለህ።
እሺ።
ዋናው ውስጡ porous ሆኖ በውስጡ ውሃውን ይዞ ለተወሰነ ሰዓት መቆየት ነው ያለበት። ከዛ የተወሰነ ዓመታት ካገለገለ በኋላ ያ pad ኡ ውስጡ ይቀየራል፣ serviced ይሆናል ማለት ነው።
ምን ያህል ቤት ወይም ምን ያህል volume በምን ያህል ጊዜ ውስጥ ያቀዘቅዛል? Temperature ኡ ወደ ምን ያህል ደረጃ ነው የሚያወርደው? ሁለተኛ ለምን ያህል ቤት volume፣ ምክንያቱም ያው በ cubic meter ነው አይደል እንትን የምንለው፣ በምን ያህል ጊዜ ያቀዘቅዛል?
እውነት
እንደዚሁም ደግሞ ይሄ body ው material ኡ በሌላ ምናልባት cheaper በሚሆን በ fiber glass ሊተካ አይችልም ወይ እንደዚህ በ sheet metal ከሚሆን?
መጀመሪያ
እና ምን ያህል ውሃ ይጨርሳል?
እኛ volume ን በጨመርና በቀነስን ቁጥር አብሮ የሚሄድ ነገር ነው። ለምሳሌ በዚች volume ብንነሳ ይሄ ለ60 ሜትር cube በቂ ነው። በ2 ሰዓት ውስጥ የአንድን ክፍል temperature ለ60 ሜትር cube እቺ volume ትበቃለች ከ5 ሊትር ውሃ ጋር።
ይቅርታ፣ አንድ ነገር፣ ይሄ የሚፈጀው የኤሌክትሪክና የውሃው በ3 ሰዓት ላይ ሁለት ምን ነው የሚባለው የኤሌክትሪክ 2 ኪሎዋት እና
2 ኪሎዋት። ስለ ኤሌክትሪክ ፍጆታው ነው።
2 ኪሎዋት።
እንደ ሙቀቱ ደግሞ ውሃውን እንደ ሙቀት የአየር ሙቀት ደጅ ላይ ያለ ከ5 እስከ 7 ሊትር ሙቀቱ high ሲሆን ንፋሱ ሲሰንጥቅ ይሄን የረጠበ እንትን ሳሩ ሲረጥ ትኩስ ንፋስ ሲገባ ያድርቋል ውሃው። ስለዚህ ፍጆቱ በ3 ሰዓት ውስጥ ላይ ከ5 ሊትር እስከ 7 ሊትር ሊሆን ይችላል በ3 ሰዓት ማለት ነው።
ስንት ይሸጣል ይሄ መሽን አሁን?
ይሸጣል።
ዋጋው የሽያጭ ዋጋ
ዋጋው ያወጣንለት እስካሁን ያለበት ሁኔታው 20,000 ከምናምን ነው።
27,000 27,000 ብር አካባቢ ነው።
አዎ። አዎ፣ ከነ ትርፉ ማለት ነው።
Size ኡን ከዚህ በታች መቀነስ አይቻልም?
ይቻላል።
ግን ሲቀንስ efficiency ው አብሮ ይቀንሳል።
Efficiency አብሮ ይቀንሳል። መጨመርም ይቻላል። አንድ ክፍል መስራትም ይቻላል በዚህ ማለት ነው።
ይሄ 3000 unit ነው የሚባለው።
አዎ፣ 3000 unit ናት።
3000 unit እስከ 50,000 unit የሚሰራ ይችላል። እንደ ስፋቱ ማሽኑ central ተደርጎ እስከ ሁለተኛ ፎቅ ምን ነው የሚባል
እንደ ቤቱ እንደምትጠቀመው area
Duct።
በ duct።
ductor ይደረጋል፣ ይዘረጋል። በየክፍሉ ይወት ይሰጣል። ከሁለተኛ ፎቅ ሆኖ አራተኛ ፎቅ ወይ አምስተኛ ፎቅ ሲሆን በላይ ነው የሚሆነው። Central ኡ በላይ ነው የሚደረግ። እሱ ወደ ታች ይወርዳል ንፋሱ ማለት ነው።
እዚህ ነጋድራስ ላይ ከማወዳደር በተጨማሪ አንዳንድ ጊዜ የመጡ ተወዳዳሪዎች አንዱ የሚያመርተው ምርት ወይ የሚሰጠው አገልግሎት ለሌላው እንደ ግብአት ይሆናል። አሁን እናንተም እዚህ ስታቀርቡ በተለይ post harvest loss ቶሎ የሚበላሹ አሉ አይደል? የአትክልት ፍራፍሬ ምናምን ለነዛ cold room ወይ ደግሞ ይሄ ምንድነው የሚባሉት ማቀዝቀዣ ክፍሎች ለነሱ አይነተኛ መሳሪያ እንደሆነ ማቀዝቀዣ እንደሆነ ገልጻችኋል። እኛ ተወዳዳሪዎች አሉን ባለፈው የተወዳደሩ እንደዚሁ ማቀዝቀዣ room ኦች የሚሰሩ ምናምን እና ከነሱ ጋር ተቀናጅታችሁም ለምሳሌ ገበያ መፍጠርም ትችላላችሁ እዚሁ ማለት ነው።
ማየት ይቻላል።
እኔም ማየት እፈልጋለሁ። ራሱ ሲበራ ነው የሚሄደው።
ይሄ ንፋስ መሳቢያ ነው።
እዚህ suction ነው ያለው።
እዚህ ደግሞ ውሃ በዚህ ነው የሚገባው። ይቅርታ፣ እዚህ ላይ ያለች level water አለች።
እዚህ ውስጥ ለአሁን sandwich ቅድም ያልከው እዚህ ውስጥ material ኡን በዚህ ውስጥ ማየት ትችላለህ።
ልክ እንደ ሽንት ቤት ይቅርታ ጋር እሷ ትዘጋለች። ሲሞላ ታንከሩ ሲሞላ ትዘጋዋለች።
ጭድ አይነት ሆኖ እንትን ያለው strength ያለው ጭድ heat exchanger ኦቹ ናቸው ራሳቸው
እስከሚቀንስ ራሷ ነው ይሄ እሱ ይደረግለትና ትልቅ ሞተር ነው የሚደረግ።
ገባኝ ገባኝ።
በጣም ቆንጆ።
ይወስዳል እርጥበቱ።
ለእነዚህ ቅድም ሳር ምናምን ያላችሁት ይሄ ነው።
ጥሩ ነው ጥሩ ነው።
ይሄ ምንድን ነው? ይሄ ከላይ ያለው
ቆንጆ ነገር ቆንጆ ነገር ነው።
የሳር አይነት material ለምሳሌ አሁን የተለያዩ
አዎ፣ ግን this is normal።
አዎ፣ አዲስ አበባ ይሄ የራሱ ቆይቷል ከተሰራ።
አቀዘቀዘን እኮ ጠቅላላ።
እግዚአብሔር ይስጥልኝ።
ስማ፣ ፀጉሮቼን ነው።
ቀጣዮቹ ተፋላሚዎች የነበሩት ያሲን ጣሂር ገበሬን ከሸማቹ በሚያገናኝ application፣ ጸጋ አራጌ ጉዳይ ገዳይ application በመስራት እና ቢኒያም አዳነ የሳይክል መጋሪያ application በመስራት ነበር የመጡት። ከሶስቱ ተወዳዳሪዎች 93.5% በማምጣት ወደ ምርጥ 10ሩ የተቀላቀለው ጉዳይ ገዳይ የሞባይል መተግበሪያ ሰርቻለሁ ያለው ጸጋ አራጌ ነበር። ብዙ ጊዜ አገልግሎት ለማግኘት ወደ ተቋማት ስንሄድ የሚያስፈልጉንን ዶክሜንቶች፣ አገልግሎቱ የሚፈጀውን ጊዜ፣ አገልግሎቱ መቼ እንደሚከናወንና አገልግሎቱን የሚሰጠን አካል በምን አግባብ ሊያስተናግደን እንደሚችል መረጃው የለንም የሚለው ስራ ፈጣሪ ጸጋ አራጌ የተቋሙን አገልግሎት አሰጣጥ ሂደት ባለማወቅ ጊዜያችንን፣ ጉልበታችንን እንዲሁም ገንዘባችንን እናባክናለን። በመረጃ እጥረት ለሚመጣ ሙስናና ብልሹ አሰራርም እንጋለጣለን። እንኳን ደስ አላችሁ።
እንኳን ደስ አለን።
እኔ ይህን ችግር የሚፈታ የሞባይል መተግበሪያ ሰርቼ መጥቻለሁ ካለ በኋላ ነበር ስሙ ጸጋ አራጌ እንደሚባልና በሙያው በዘውዲቱ መታሰቢያ ሆስፒታል የአገልግሎት አሰጣጥ ክትትል ድጋፍና ምዘና ዳይሬክቶሬት ባለሙያ እንደሆነ የተናገረው። ከዳኞች ጋር የነበረውን ቆይታ ተጋበዙልን።
እዚህ የስራ ፈጠራ ውድድር ላይ መድረክ ላይ በመቅረቤ የተሰማኝን ደስታ ለመግለጽ እወዳለሁኝ። ሁላችንም አገልግሎት ለማግኘት ወደ ተለያዩ መንግስታዊ ወደሆኑና መንግስታዊ ወዳልሆኑ አገልግሎት ሰጪ ተቋማት እንሄዳለን። ነገር ግን አብዛኞቻችን አገልግሎቱን የሚሰጠን ተቋም ምን ምን አገልግሎቶች እንደሚሰጥ፣ ለጠየቅነው አገልግሎት ምን ምን ዶክመንቶች ማሟላት እንዳለብን፣ የጠየቅነው አገልግሎት መቼ እንደሚከናወንና በምን ያክል ጊዜ እንደሚጠናቀቅ፣ እንዲሁም አገልግሎት የሚሰጠን አካል በምን አግባብ ሊያስተናግደን እንደሚገባ መረጃው የለንም ወይም ጠንቅቀን አናቅም። እንኳን ደስ አላችሁ፣ እንኳን ደስ አለን። ይህን ችግር ሊፈታ የሚችል የአገልግሎት አሰጣጥ ስታንዳርድ መተግበሪያ በእጅ ስልኮ ልናደርግሎ ነው። እኔ ጸጋ አራጌ እባላለሁ። የዚህ የስራ ፈጠራው ውጤት ባለቤትና በሙያዬ በዘውዲቱ መታሰቢያ ሆስፒታል የአገልግሎት አሰጣጥ ክትትል ድጋፍና ምዘና ዳይሬክቶሬት ባለሙያ ነኝ። ሎጎ ነው፣ ኮምቦ የአገልግሎት ስታንዳርድ አቅራቢ ይላል። እንደ ማንኛውም application በስልካችን ላይ ይገኛል። Login section አለው። ከ login section ኑ በኋላ username እና password ይኖረዋል። አዲስ account ለመፍጠርና የረሱትም ካለ እንደዚሁ። እዚህ ጋር የአገልግሎት ሰጪ ተቋማት ዝርዝር አለ።
ክፍለ ከተማ የሚለውን እስኪ ንካው።
ክፍለ ከተማ አሁን በእኔ በ picture ነው ያመጣሁት፣ ለዛ ነው እንዳለ የክፍለ ከተማዎቹ ስም አለ። And then after that በክፍለ አሁን እኔ አራዳ መረጥኩኝ። ከአራዳ ውስጥ እነዚህ ጽህፈት ቤቶች አሉ። በአራዳ ውስጥ ያሉ ሴክተሮች ናቸው። መስሪያ ቦታዎችና ልማት አስተዳደር የሚለውን መረጥኩኝ እኔ። ከዛ በኋላ በዚህ መስሪያ ቦታዎችና ልማት አስተዳደር ስር የሚሰጡ አገልግሎቶች ይዘረዘራሉ። እኔ ለአብነት እንግዲህ ሶስቱን ነው የዘረዘርኩትኝ። የመጀመሪያውን ነካሁት፣ የለማ መሬት ተረክቦ ለመስሪያ ቦታነትና ለኢንተርፕራይዞች ምቹ ማድረግና መስጠት የሚለውን የመስሪያ ቦታዎችና ልማት አስተዳደር የሚሰጠው አገልግሎት ነው። And then after that በዚህ ውስጥ አሁን የሚያስፈልጉና መሟላት ያለባቸው ዶክመንቶች አሉ። አንድ ኢንተርፕራይዝ ተደራጅቶ ሄዶ መስሪያ ቦታ ሲጠይቅ ምን ምን ያስፈልገዋል? መጀመሪያ ready አድርጎ ነው የሚመጣው። አገልግሎቱ የሚሰጥበት ቀን በሁሉም የስራ ቀናቶች ይሰጣል። አራዳ ክፍለ ከተማ የሚፈጀው ጊዜ አንድ ሳምንት ነው። አንድ ሳምንት የሚፈጅበት ጊዜ ይገለጻል። ስላልገለጽኩት ነው እንጂ ያው አገልግሎቱን ሲሰጠን የሚፈጀው ጊዜ ይሄን ያክል ነው። የሚገኝበት ቦታ አራዳ ክፍለ ከተማ ሁለተኛ ፎቅ፣ ክፍያ አይጠይቅም ወይም የለውም ነው። አመሰግናለሁ።
ምን ደረጃ ላይ ነው ያለው?
Idea ነው።
በ slide ነው እንጂ ያለው ገና application ኑ ገና እንትን አለ።
አዎ፣ ያው እንግዲህ ገንዘቡ ስትሰጡ Like 3 ወር ከበዛ።
ምን ያህል ጊዜ ይፈጅባቸዋል? ምን ያህል ብር ይፈልጋል?
ጠቅላላ በጀቱ 1,188,010 ብር።
አንተ ራስህ አገልግሎት አሰጣጥ በጣም አሪፍ ነው።
እሺ፣ አመሰግናለሁ።
አሁን በጣም በፍጥነት ታስረዳል። ችግሩን በደንብ አውቀዋል። ለነገሩ በአገልግሎት ጉዳይ የሁሉም ሰው ችግር ነው። ከዚህ ውስጥ ምን የምታተርፈው?
ከዚህ ቢዝነስ እንግዲህ አንድ ተገልጋይ ገብቶ application ውስጥ username እና password አለው፣ አገልግሎት ይጠይቀኛል። ልክ ያንን አገልግሎት የሚያስፈልገውን document መረጃውን ስሰጠው service charge ነው የምወስደው። 5 ብር 10 ብር incur ያደርጋል።
እንዴት አድርጎ?
ይኸው እዚህ ጋር አሁን ይሄ home ነው። እዚህ ጋር አዳዲስ መረጃዎች፣ ይሄ customer support chat ነው። ይሄኛው ደግሞ account ነው። የአንተ account ብር deposit ታደርጋለህ። 50 ብርም 100 ብርም ሊሆን ይችላል። ልክ አገልግሎት ስትጠይቅ እንደ amount ኡና እንደ መረጃው ብዛት incur ያደርጋል ማለት ነው። በስልክ አማራጮች ደግሞ ሲሆን ከቴሌ ጋር ያለ ስምምነት አለ። ከዛው ላይ charge ያደርጋል።
በጣም impressed ሆኛለሁ። ምክንያቱም ብዙ ጊዜ አገልግሎት እንትን አንዱ ችግራችን ነው። ስለዚህ እዚህ ጋር ሆነ ያለውን ነገር አውቀህ ብለህ እንትን ማድረግህ በጣም አሪፍ ነው። Subscription fee model ይመስለኛል። ነገር ግን Sectoral integration የሚያስፈልግህ ይመስለኛል ከሌሎች መስሪያ ቤቶች ጋር። አንዳንድ መስሪያ ቤቶች እንግዲህ እንትንም አይሰጡም፣ ሙስናንም የሚያስቀር ይመስለኛል። Transparent የሆነ ሰነድ ነው ያለው። በደንብ ወደፊት ግፋበት የሚል ሀሳብ አለኝ።
መጀመሪያ ሳነበው ራሱ እጅግ በጣም የወደድኩት application ነው። በእውነት ማለት በጣም ቶሎ ተግባራዊ ቢሆን የብዙዎቻችንን ችግር ሊፈታ የሚችል፣ ምን ይዘን እንደምንሄድ ራሱ የማናውቅበት ብዙ አጋጣሚዎች አሉ። አንዳንድ ጊዜ ያው ቦርዶች ምናምን ላይ ይለጠፋል። እሱንም ቢሆን ሄደን ነው የምናየው። እዛው ድረስ መሄድ ያስፈልጋል። አንዳንዱ ተቀዳዷል፣ ጠፍቷል ምናምን ላይታዩ ላይ ይችላል። እዛ እጅግ በጣም አድካሚ ነው። በተለይ የተለያዩ ያሁን ወረዳዎች፣ ክፍለ ከተሞች ምናምን ላይ ሊገለገል የሄደ ሰው በደንብ ያውቀዋል። እና ያንን ሊፈታ የሚችል ነገር ይዘህ መምጣትህ እጅግ በጣም አሪፍ ነው። አንድ አስተያየት የምሰጥህ rating ቢኖረው፣ አሁን ደንበኞች ከተገለገሉ በኋላ ሀሳብ የሚሰጡበት፣ ከዛ ደግሞ የሚገለገለው ሰው አይቶ እዛ ጋር የገጠሙ challenge ኦች ከተገለገሉት ማለት ነው የሚወስደው ነገር አለ review።
በጣም
እንደገና ደግሞ መስሪያ ቤቶች ራሳቸው ያያሉ፣ አለቆቻቸው ምናምን ብዙ ነገር ስለሚታይ አሁን ቅድም የ transparency ጉዳይ ምናምን የተወሰነ እንትኑን ከፍ ያደርገዋል።
አሁን እዚህ የጠቀሳቸው አብዛኞቹ service provider ኦች የመንግስት ናቸው። የግልም ጨምርበት። የግልም የመንግስትም service ተገልጋዩ የሚከፍልበት ምክንያት ነው የማይገባኝ። ለምንድን ነው የምከፍለው እኔ?
ወደ ተቋሙ ሄደህ ነው መረጃ የምጠይቀው። እኔ ግን እዚሁ ባለህበት ያለውን መረጃ data ውን ሰብስቤ በእጅ ስልክ ላደርግልህ ነው። ቁጭ ብለህ የሚያስፈልግህን document አሟልተህ በምን ያክል ጊዜ ሄጄ በምን ያክል እወጣለሁ የሚለውን estimate አድርገህ ጨርሰህ ነው ከቤት የምትወጣው። ልክ በሄድክበት moment document ን አሟልተሃል። መብትህን ታውቃለህ፣ ግዴታህን ታውቃለህ። ስለዚህ ያንን document ትሰጣችኋለህ፣ አገልግሎት ሰጥተው በነፃነት ወደ ቤት ትሄዳለህ። ብዙ ጊዜ አሁን አይተህ ከሆነ ከክፍለ ሀገር የሚመጡ ሰዎች አሁን ኢሚግሬሽን ይመጣሉ። አገሩን አያውቁትም። አንድ ምን አይነት አገልግሎት እንደሚሰጥ እንኳን አያውቁም። ያ አገልግሎት የሚሰጠው አሁን ለምሳሌ ማክሰኞ ቀን የገባ ሰውዬ ልክ ሮብ ቀን ወረፋ ሌሊት ነው ተብሎ ሌሊት ተሰልፎ ይጠብቅና ውይ የአንተ አገልግሎት እኮ አርብ ነው የሚሰጠው ይባላል። Imagine አርብ መሆኑን ካወቀ ሲጀመር ሰዓቱን settle አድርጎ ይሄዳል። ለእኔ የሚከፍለው 5-10 ብር ያን ያህል matter አያደርገውም። በጣም ጊዜውን እየቆጠብኩለት ነው፣ ጉልበቱን እየቆጠብኩለት ነው። Plus እንደገና ሰዎች እንዳያታሉት እየረዳሁት ነው።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድርን ነው የተከታተላችሁ የምትገኙት። በዛሬው ዕለት ምርጥ 10 ውስጥ የገቡ ተወዳዳሪዎችን እያስቃኘናችሁ ነው የምንገኘው። በመቀጠል በአንጎል ነርቭ ጉዳት ምክንያት የመንቀሳቀስ ችግር ላለባቸው ህፃናት የማገገሚያ ማዕከል ማቋቋም በሚል ሀሳብ የመጣው አምሳሉ መኮንን፣ በሆስፒታሎች ህሙማንን የማስታመም አገልግሎት እንሰጣለን ያሉት ዶክተር ዮሐንስና ዶክተር ያሬድ ተፋልመው ነበረ። 92% በማምጣት በአንጎል ነርቭ ጉዳት ምክንያት የመንቀሳቀስ ችግር ላለባቸው ህፃናት የማገገሚያ ማዕከል አቋቁማለሁ በሚል የፕሮጀክት ሀሳብ አምሳሉ መኮንን ምርጥ 10ሩን ተቀላቅሏል። በልጆቻቸው እንቅስቃሴ ጉድለት ምክንያት ችግር ለደረሰባቸው እናቶችና ወላጆች እንድረስ በሚል መርህ ቃል ነበር ንግግሩን የጀመረው አምሳሉ መኮንን። በአንጎል ነርቭ ጉዳት ሳቢያ ልጆች በውስጣቸው ነፍስ ብቻ ኖሯቸው ምንም መንቀሳቀስ ሳይችሉ አልጋ ላይ የቀሩ ህፃናትን ለመርዳት እንደመጣ ገልጾ ነበር። ችግሩ ከህፃናት አልፎ የወላጆችንና የቤተሰብን ኑሮ የተመሰቃቀለ እንዳደረገው የተናገረው ህፃናቱ ላይ 24 ሰዓት ሙሉ በር ቆልፈው ስራ የሚሄዱ ወላጆች መኖራቸውን፣ ከቤት ሳያስወጡ ደብቀው የሚያኖሩም እንዳሉ ጭምር ጠቅሶ አንዳንድ ወላጆችም ከስራ ገበታቸው ተፈናቅለው ቤት ለመቀመጥ እንደተገደዱ አስረድቶ ያመጣው የማገገሚያ ማዕከል ማቋቋም የስራ ፈጠራ ሀሳብ ለልጆቹ ጤንነት የሚበጅና ለወላጆችም እረፍት የሚሰጥ መሆኑን ገልጾ ነበር። የነበረውን ቆይታ እናስታውሳችሁ።
ልጆቻቸው እንቅስቃሴ ጉድለት ምክንያት ችግር ለደረሰባቸው እናቶችና ወላጆች እንድረስ። ስሜ አምሳሉ መኮንን ይባላል። ይዤ የመጣሁት የስራ ሀሳብ cerebral palsy ወይም ደግሞ የአንጎል ሞተር ነርቭ ጉዳት ምክንያት ልጆች ሳይንቀሳቀሱ አልጋ ላይ ነፍስ ብቻ በውስጣቸው ነው ያለው። አልጋ ላይ የቀሩ ልጆችን ለመታደግ ነው ማለት ነው። ችግሩ ምክንያት ጥሎ የጠፋ አባት አለ፣ ጥላ የጠፋችው እናት አለ፣ ሁለቱም ጥሎ የጠፉ ወላጆች አሉ ማለት ነው። ስለዚህ ሌሎቹ ደግሞ ነርስ ሆና፣ ኢንጂነር ሆና ወይም ዶክተር ሆና ወይም ጽዳት ሰራተኛ፣ ጥበቃ እንበለው ማንኛውም የመንግስት ሰራተኛ ወይም የግል ተቀጣሪ ሆና እየሰራች በልጇ ምክንያት፣ በልጇ ጉዳት ምክንያት ስራዋን አቋርጣ በልጇ ምክንያት ቤት ከመቅረቷ የተነሳ እሷና ልጆቿ፣ ሌሎች ልጆቿ ወይም ራሷና ጉዳት የደረሰበት ልጅ በችግር ላይ ከመውደቃቸው የተነሳ የተለያዩ ረድኤት ድርጅቶችን በር እስከ ማንኳኳት፣ ለልመና ጎዳና እስከ መውጣት የደረሱ ብዙ ሺህ የሚቆጠሩ አሉ። በአይናችን ያየነው በአዲስ አበባ 11ዱ ክፍለ ከተሞች፣ በ116ቱ ወረዳዎችና በዙሪያ ያሉ ሸገር ከተሞች በአይናችን አይተናል ማለት ነው። ሌሎች ደግሞ አሉ። 24 ሰዓት በር ቆልፋባቸው ስራ የምትሄድ እናት አለች። እንደገና ደግሞ በተለምዶ ሀብታም የምንላቸው አብዛኞቻቸው ደብቆ ቤት የሚያኖሩ የመቆያና የፊዚዮቴራፒ በማዘጋጀት ከዛ በኋላ የራሷን ልጅና የነዛን ልጆች እየተንከባከበች ገቢ ታገኛለች ማለት ነው። እነዛ እናቶች ደግሞ ደብቆ ቤት የሚያኖሩና ቆልፋ ስራ የምትሄደው እናት ትከፍላቸዋለች ማለት ነው ለመቆያው።
አንተ ምንድነው ሙያህ በነገራችን ላይ?
ጤና ሳይንስ lecturer እና ተመራማሪ ነኝ። አሁን ደግሞ የ medical microbiology፣ አሁን ደግሞ በተላላፊ በሽታዎች PhD ተማሪ ነኝ።
በምን ጤና ዘርፍ? Medical microbiology። እሺ፣ good። እነዚህ ነገሮች በ research ነው አይደለ? ለምሳሌ ድጋፍ assist የሚያደርጓቸው ማንኛውም ቴክኖሎጂ የሚመጣው ከጥናት ነው። ስለዚህ እነዚህ ልጆች አንድ አካባቢ ይሄ አሁን CP ማነው children with CP ያልነው አንድ አይነት አይደለም፣ አምስት አይነት አካባቢ ነው አይደል ያለው፣ የተለያዩ ናቸው። ስለዚህ ሁሉም የተለያየ ባህሪ ያለው እንደመሆኑ መጠን እንደ research center ም ሁሉ ሊያገለግል የሚችል ነውና በጣም ምርጥ ነገር ነው ያመጣኸው። ነገር ግን በደንብ አልተጠናም። ለምን መሰለህ እንደዛ ያልኩህ? አሁን ራሱ በግምት እዚህ አካባቢ እንደዚህ ቢኖር ነው እያልክ ያለኸው። አጥንታችኋል ወይ? ያቀረብከው ራሱ ወጪ በጣም ትንሽ ነው። እነዚህ ልጆች የተለያየ infrastructure የሚፈልጉ ናቸው። አንድ ክፍል ተከራይተን ነው ያልከው። አንድ ክፍል መከራየት በቂ አይደለም ነው? በቂ ነው።
ምክንያቱም ለምን ምክንያት እሺ፣
ቆይ አይደል ነው? አይደለም፣ አይደለም። ምክንያቱም የተለየ infrastructure ለምሳሌ ramp እንትን ማለት አለበት አይደል? በዊልቸር የሚንቀሳቀሱ ከሆነ አሁን እዛ ጋር mattress እንትን ብቻ ነው ያለው፣ ፍራሽ አይደለ? እና የተለያዩ equipment ኦች እንደማስፈለጋቸው መጠን እሱም አልተጠቀሰም እዚህ ላይ። ስለዚህ ወጪህን ያንረዋል። ገቢ ብለህ ያስቀመጥከውን affect ያደርገዋል። አንተ 2000 አይደል ያልከው? 2000 በቀን ነው በወር ነው?
በወር።
በጣም ትንሽ ነው። እና አሁን ከምንለው አንጻር ሊያዋጣህ የሚችል ስላልመሰለኝ ነውና ይጠና ነው።
አንድ ባለሙያ ለስንት ይሆናል የሚለውንም እዛች ጋር ማስቀመጥ ብችል business extension ኑን ልታመጣው ትችላለህ። ሌላው community outreach program ሊኖር ይገባል እዚህ ላይ። በተረፈ ግን ያሰብከውና ይዘው የመጣው ነገር የማህበረሰቡ ትልቅ problem እና ችግር ቤተሰቦቻቸው ከ productivity እና ከተለያዩ ነገሮች ወደኋላ የቀሩበት፣ እነዚህን ልጆች በደንብ አክሞ treat አድርጎና ወደ productive እንዲሆኑ ማውጣት ራሱ አንዱ የሌለን part ስለሆነ አሪፍ የ business model ነው። ገንዘብ የሚያስፈልግህ አንድ ነጥብ ምናምን አይመስለኝም። ከዛ በላይ ነው፣ ብዙ ነው የሚያስፈልግህ።
ይሄንን አሁን በየቦታው ትንሽ mini survey ነገር ሰርተሃል። በሁለት ወረዳ፣ በሶስት ወረዳ እንደዚህ ለመጀመሪያ ወይም በራስህ ወረዳ ለምሳሌ ባልክበት አካባቢ 40 ልጆች አሉ።
ቅድሚያ የሰጠሁት ለ level 5 ነው። ምክንያቱም level 5 Level 5 cerebral palsy ወይም ላይ ያሉት አይንቀሳቀሱም።
Level 5 ምንድን ነው?
Level 5 ማለት ከባዱ ማለት ነው።
ሙሉ ሰውነቱ የተጎዳ ማለት ነው። ከዚህ የተነሳ ጉንዳን እንኳን ቢወረው ጮሆ እንኳን የድረሱልኝ ማሰማት የማይችል ለነዚህ ነው ቅድሚያ የሰጠሁት።
ገብቶኛል። አይ የኔ ጥያቄ 40 ሰው አለህ ወይ?
አሁን አንድ ላይ አሉ።
ሀሳብ ደረጃ በጣም ብዙ እናቶች ወይም በጣም ብዙ ቤተሰብ እንደዚህ አይነት ችግር ያለባቸው ልጆች ሲኖሩት በጣም ይቸገራል። ይህንን ችግር ለመፍታት እንደ problem ይዘህ መነሳት በጣም ጥሩ ነገር ነው። Okay፣ ግን ትንሽ ጠለቅ ብለህ ልታየው ይገባል። እንደ ቢዝነስ እንዲያዋጣ ቢዝነስ ዝም ብሎ በስሜትና በምኞት ብቻ አይሰራም። ቢዝነስ የሆነ ስሌት ነገር ይፈልጋል። ትንሽ survey ነገር መስራት ይፈልጋል። ራሱ ቤተሰቦቹ የተቸገሩት ምን ያህል ድረስ በወር መክፈል እንደሚችሉ ራሱ በ survey ደረጃ ማረጋገጥ ይጠይቃል።
ችግር ፈቺ የሆነ የማህበረሰብን ችግር የሚፈታ ዋና priority ው እሱን ያደረገ ነገር ግን ደግሞ ድጋፍና aid ብቻ የማይሰጥ። አንተ አሁን more social impact ኡ ላይ ነው ትኩረት ያረከው፣ ግን profitability ው ደግሞ በጣም ወሳኝ ነው። ካተረፈ ነው የማህበረሰቡን ችግር በዘላቂነት የሚፈታው። ካላተረፈ aid ነው የሚሆነው ወይም አንድ NGO ነው የሚሆነው። ስለዚህ እዚህ ደግሞ እኛ NGO ስለማናወዳድር profitability ውን እንዲወሰን በደንብ marketing outreach ህን በደንብ አጥና። በተጨማሪ ሌሎች partnership opportunity ዎች ይኖራሉ። እንዲህ አይነት social entrepreneurship ን የማህበረሰብ ስራ ፈጣሪዎችን የሚደግፉ በዓለም ላይ ይሄን ሀሳብህን develop ብታደርገው በጣም በርካታ መድረኮች አሉ፣ pitch አድርገህ ገንዘብ ልታገኝ የምትችልበት። ስለዚህ እኔ አንድ ሀሳብ አንተ ጋር ይሄ vision ኑ ራእዩ ካለ የቢዝነስ ሰው ጨምር፣ አብራችሁ ከነሱ ጋር ስራ፣ ስራህን ከሰራ ጥሩ ነው። በእኔ በኩል ደስተኛ ነኝ። ሀሳቡን ተግባራዊ ሆኖ ማየት እናፍቃለሁ። በርታ።
በቀጣይ ከምናስመለክታችሁ ተወዳዳሪዎች automated የኮንስትራክሽን አሸዋ አቅርቦት ፕሮጀክት ይዛ ከመጣችው ርብቃ ደሳለኝ፣ የጭነት ትራንስፖርት አገልግሎት መተግበሪያ ከሰራው ሙሉ ዓለም ምህረቱና የጭነት መኪኖችን ከፈላጊዎች ጋር በመተግበሪያ ማገናኘት የፕሮጀክት ሀሳብ ከመጣው ብሩክ አለማየሁ መካከል 97.25% በማምጣት ምርጥ 10ሩን የተቀላቀለው ሙሉ ዓለም ምህረቱ ነበረ። የጭነት አገልግሎት ለማግኘት ረጅም የድለላ ሰንሰለት መኖሩ ምርቶች ላይ የዋጋ ጭማሪ ያመጣል የሚለው ሙሉ ዓለም ምህረቱ ከአዲስ አበባ ደሴ ጭነት ማስጫን ብፈልግ እንዴት ማድረግ አለብኝ ብሎ ዳኛው ፍጹም ንጉሴ ለጠየቀው ጥያቄ መተግበሪያውን ከማውረድ ጀምሮ ምዝገባውን፣ የጭነት መኪናውን የጉዞ መከታተያና ሌሎችም በ screen ኑ ላይ ባዘጋጀው ቪዲዮ ለዳኞች አስረድቷቸው ነበረ። ትንንሽ እቃዎችን መላላክ ቢቻልበትም ጥሩ ነው ብላ ዶክተር ሀውለት ላቀረበችው አስተያየት እንደሱማ ከተጀመረ እኔ ቅቤ አስመጣለሁ ሲል ፍጹም ንጉሴ ተናግሮ ነበር። በዚህ አጋጣሚ ሙሉ ዓለም ለእኔ ደግሞ ማር ይሁንልኝ። ከዳኞች ጋር የነበረውን ቆይታ ተከታትለን እንመለስ።
ጤና ይስጥልኝ። በኢትዮጵያ የጭነት መኪና ለማግኘት ረጅም የድለላ ሰንሰለት መኖሩ በምርቶች ላይ የዋጋ ጭማሪ እያስከተለ ይገኛል። ባለቤቶችና የጭነት መኪና አሽከርካሪዎች ተጨማሪ ወጪ፣ የነዳጅ ወጪና በባዶ የመሄድ ሁኔታዎች አሉ ማለት ነው በሀገራችን። ሌላው ደግሞ የጭነት ባለቤቶች ጭነታቸውን በተፈለገበት ቦታና ሰዓት ባለመድረሳቸው ምርቱ በሚፈለግበት ቦታ ባለመድረሱ በተሎ ምርት እጥረትና የዋጋ ጭማሪ እያስከተለ ይገኛል። ይህንን እና ሌሎች ያልጠቀስኳቸውን ችግሮች ለመፍታት በቴክኖሎጂ በመታገዝ ሁለት የስልክ መተግበሪያዎችን አቅርበናል። በኢትዮ ጭነት የጭነት ባለቤቶች፣ የጭነት አስተላላፊ ወይም ደላላ የምንላቸው ጭነታቸውን የሚመዘግቡበት፣ ጭነታቸውን የሚያስጭኑበትና ጭነታቸውን የሚከታተሉበት የስልክ መተግበሪያ ነው ማለት ነው። እንዲሁም ደግሞ ኢትዮ ጭነት driver የጭነት መኪና ባለቤቶች ጭነታቸውን order የሚያደርጉበት፣ ጭነታቸውን የሚያገኙበት እንዲሁም ደግሞ የሚጭኑበት መተግበሪያ ይዘን መጥተናል ማለት ነው።
እንግዲህ አይዞህ። ከባድ መኪና ነው ወይስ ባጃጅም አለ እዛ ጋር?
ሁሉንም ነው፣ በአገር አቀፍ ደረጃ ሁሉንም የጭነት ላይ የሚሰሩትን ነው።
Minimum order quantity ያችሁ ስንት ነው? የእናንተ መኪኖች 10 ኩንታል፣ 5 ኩንታል join የሚያደርጓችሁ?
Mini bus የምንላቸው አሉ። የጭነት ከነሱ ጀምሮ እስከ ትልልቅ መኪኖች ድረስ።
ስለ application feature ሯ ብቻ ትንሽ ትነግረናለህ? እኔ ለምሳሌ ማስጫን ፈለግኩ ከዚህ ደሴ እንዴት ነው application ኑን download አድርጌ ማስጭነው?
እሺ። በኢትዮ ጭነት የሚለውን application Download ታደርጋለህ፣ ትመዘገባለህ።
Download አደርጋለሁ።
ከተመዘገብክ በኋላ ጭነት ይመዝግቡ የሚል አለ።
እሺ።
ጭነት ይመዝግቡ የሚለው ጋር ከኪሎ ሜትሩ automatically calculate ያደርግና ባለው price በኪሎ ሜትር price
እሱን እንያው እስቲ።
እዚህ ጋር የሚመዘገቡበት ነው። እዚህ ጋር display የሚሆን የጭነት ዝርዝሮች የሚያዩበት፣ እዚህ ጋር አዲስ ጭነት የሚመዘግቡበት ነው። ጭነታቸውን ደግሞ track የሚያደርጉበት አለ። ራሳቸው ባለጭነቱ የት እንደደረሰ።
እንዴ ጭነቱ ተመዘገበ። ከዛ ዋጋ ሳላይ ሳልስማማ approve ሳላረግ
Approval በእኛ በኩል ነው የሚሆነው።
እኔ ደንበኛ ነኝ እኮ።
ባለው price calculate አድርጎ በኪሎ ሜትሩ automatically
ይነግረኛል። ይጫንልኝ ብዬ አረጋለሁ።
ከዛ ትመዘግብልናለህ፣ እኛ approve እናደርጋለን ማለት ነው።
Approve አድርጋችሁ driver ትልኩልኛላችሁ።
Approve ስናደርገው ቀጥታ የ driver ኦች application ጋር available ይሆናል።
ይገባል።
Driver ኦች ደግሞ ራዲ በአቅራቢያ በኪሎ ሜትር ባለበት በአቅራቢያቸው ያሉትን ያሳያቸዋል።
አቅራቢያ
ጭነት መኪና አሽከርካሪ Order ሲያደርጉ ከኛ confirmation እናደርጋለን።
Confirm ያደርጋሉ።
Dispatch እዛው ላይ ያሳየዋል የጭነቱ ዝርዝር። ከዛ በኋላ start transport ይለዋል።
እሺ በቃ አንድ ጥያቄ ብቻ፣ ምን stage ላይ ነው ያለው ይሄ?
አሁን market validation አድርገናል፣ ሄደናል። Customer ኦችንም onboard አድርገናል።
Application ኑ on ነው እንዴ?
አዎ።
ኢትዮ ጭነት አሁን ባረገው ያደርጋል።
አዎ።
በጣም ወድጃለሁ።
ጥሩ እኮ ነው።
አመሰግናለሁ።
Somehow sophisticated የሆነ አልጎሪዝም የሚፈልግ መሰለኝ ነው application ኑ።
Exactly.
ብዙ ጊዜ ፈጅተህ ምናምን የተሰራ።
ብዙ ጊዜ የተሰራ ነው።
ኢትዮ ጭነት ግን የለም፣ እኔ ጋር እየሞከርኩት ነው።
Google Play ላይ
አለ።
App Store
App Store ላይ የ Apple developer account process ኡ በጣም ከባድ ነው የነሱ። ስለዚህ የእነሱን ongoing ነው ያለው። Google Play ላይ ግን available ነው።
በጣም ጥሩ ነው።
ሎጂስቲክስ ባለሙያ ያለ አብሮህ?
አለ።
ሌሎች አሉ፣ አብረውት ባልደረቦች አሉት።
Expert አሉ።
ሙሉ አለም፣ ከ Play Store ላይ application ኑን አውርጄ test ለማድረግ ሞክሬያለሁ።
Okay፣ አመሰግናለሁ።
ይሰራል። ምን ደረጃ ላይ ነው አሁን ያለው? Already እየተተገበረበት?
አይ already ወደ ስራ ገብተናል። Actually አብሮ የሚሰራ ካለ እኛ ክፍት ነው በራችን፣ ቢያገኙን አብረን መስራት እንችላለን።
ጥሩ ነው፣ አሪፍ ነው። እኔ ዝም ብዬ check እያደረግኩት ነበረ። ዋጋ ራሱ ይሰጠናል።
አዎ።
ለምሳሌ confirm እንድታደርግለት ከዚህ ወደዚህ ይሄን ያህል ኩንታል ማስጫን እፈልጋለሁ ምናምን ብለህ check ስታደርገው
ምን ዋጋ አለ? App Store ኦችን አወጧቸው ደንበኛ እንዳንሆን እንዳንጠቀም።
የ Apple እንግዲህ በአብዛኛው የ Android ተጠቃሚ ነው ብሎ ሊሆን ይችላል። Play Store ላይ አግኝቼዋለሁ፣ እኔ download አድርጌዋለሁ። አሪፍ ነው።
በጣም አሪፍ ሀሳብ ነው ይዘህ የመጣው።
አመሰግናለሁ።
Normally marketing ኡ በደንብ ነው የሰራው።
አመሰግናለሁ።
በፌስቡክ ላይም ከ10,000 በላይ እንትን አለህ መሰለኝ አይደለ followers።
አዎ አለ።
ስለዚህ ብዙ እንትን customer የማግኘት ችግር አይኖርብህም የሚል ሀሳብ አለኝ እና ተግባራዊ ይሆናል።
ትንንሽ parcel ኦች ለመጫንም እንደምትችሉ ይታያል። እዛ ለምሳሌ እዛች ያቺ ባጃጇ ስትታይ ማለት ነች፣ ባለ ሶስት እግሯ አለች። Small parcels፣ ትንንሽ parcel ኦች ለምሳሌ አሁን ደሴ መላክ ብፈልግ ትልልቆቹ ጭነቶች ላይ መላክ እችላለሁ ወይስ ትልልቅ ጭነቶች ብቻ ናቸው አሁን ለጊዜው የምታስተናግዱ?
ውጭ ሀገር Uber sharing ምናምን አለ። Cost effective መሆን የሚፈልጉ ሰዎች Uber share ያደርጋሉ።
ባለትራኮች ግን ለትርፍ አይፈልጉም።
ስለዚህ ጥሩ ጥሩ ሞዴል ነው።
እናመሰግናለን። እይታሽን ስላደንቃለን።
በነጠፍ ሊሰሩ
ስለዚህ የ small parcels ያው ከኢትዮጵያ ፖስታ አገልግሎት ድርጅት ጋር ያለውን አይተህ ማለት ነው።
በጣም ጥሩ። ሀውለት ያነሳችውን ሀሳብ በጣም value አድርገው postal service በራሱ integrated መሆን ይችላል አብሮ ስራው ላይ አይደል?
Okay።
ይሄ መልእክት እየተላከልን ሶማሌ ተራ እየሄድን የምንወስደው part አለ አይደለ?
ይሆናል።
ትንንሽዬ ነገሮች በቃ እሱ ከመጣ እኔ ቅቤ ያስመጣለሁ። እንደው
በጣም ጥሩ ነው።
አስመጣልሃለሁ። እሺ።
Share ብንገዛ ትሸጥ ስንት percent የምትሸጥልን?
ችግር የለውም።
እስከ 30% እሸጣለሁ።
Okay 51 አትሸጥልም?
ተመልሶማ ይመጣል፣
40% ድረስ።
51% አትሸጥ
ተመልሶማ ይመጣል።
51 አለ።
አትሸጥም?
በስንት ትሸጣለህ?
አይ ጌቱ ደግሞ እኔ ባደራደርኩት አሁን አንተ
ዋጋ አልተናገርም ብዬ ነዋ።
Actually ያው evaluation ተሰርቶ ነው፣ valuation አለ።
ጎበዝ ጎበዝ፣ በቃ እሱ ነው ጥሩ መልስ። Valuation ይሰራል። PLC አለህ ወይስ ምንድን ነው?
PLC ነው።
PLC ነው።
Already form አድርገን ሁሉም እንትን ብሏል።
በቃ
ስራና ክህሎት ሚኒስቴር ያዘጋጀው አንድ incubation ላይ already ጨርሰናል።
okay፣ ጥሩ ነው። በጣም ጥሩ ነው።
ጎበዝ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
በመቀጠል እንደምታስታውሱት በምዕራፍ 3 የመጀመሪያ ዙር የመዝጊያ ፕሮግራማችን በአንድ ጊዜ አምስት ተወዳዳሪዎች ነበር የተወዳደሩት። ትዕግስት ግርማ የሆቴል አንሶላዎችን recycle በማድረግ ስራ፣ አንዱ ዓለም ሰለሞን parking አገልግሎትን በ application በመስጠት ስራ፣ ግርማ ማስረሻ ከቡና አተላ የ briquette ከሰል በማምረት ስራ፣ ጸጋዬ እንግዳ ለትምህርት በሚውል መርጃ መሳሪያ እንዲሁም ሳሙኤል ታዬ በዘመናዊ መልክ ከእጽዋት መድኃኒት በመቀመም ስራ ተወዳድረው ነበር። ከአምስቱ ተወዳዳሪዎች አንደኛና ሁለተኛ የወጡት ተወዳዳሪዎች ምርጥ አስሮቹን ተቀላቅለዋል። ለትምህርት መርጃ የሚሆን መሳሪያና የሶፍትዌር ፕሮግራም የሰራው የፊዚክስ ላብራቶሪ መምህሩ ጸጋዬ እንግዳ 91% በማምጣት ውድድሩን በአንደኛነት አጠናቋል። KKB የተባለ ባለአምስት sensor ቴክኖሎጂ በመጠቀም መረጃን ሰብስቦ ላበለጸገው ሶፍትዌር መረጃውን የሚሰጥና ሶፍትዌሩ መረጃውን እየተነተነ ለተማሪዎች የሚያስረዳ እንደሆነም ተናግሯል።
እንደምን አላችሁ? ጸጋዬ እባላለሁ። ይዤ የመጣሁት የቤተ ሙከራ መሳሪያ ነው። መሳሪያውም KKB ይባላል። Kinematics kit box ማለት ነው። አምስት sensor ኦች አሉት። ከአምስት sensor ኦችን ተጠቅሞ data ይሰበስባል። የቤተ ሙከራ መሳሪያ ችግር ይፈታል ብዬ አስባለሁ። የተማሪዎችንም የሳይንስ፣ የ engineering፣ የ mathematics STEM የሚባለውን ክህሎት ያዳብራል። Device ኡ rectangular box ነች። ከአንድ ጠረጴዛ ላይ ከአምስት ላፕቶፖች ጋር ይገናኛል በብሉቱዝ። እኔ innovate ያደረጉት የ sensor ኦችን ቁጥር መጨመር ነው። በአንድ device አምስት መሳሪያ substitute ያደርጋል ማለት ነው።
ለምሳሌ kit ኡ አለ፣ develop ያደረከው ሶፍትዌር አለ። ይሄ data gather collect ያደርጋል ምናምን ነው።
በ Bluetooth rectangular box ነች።
Then ወደ
ያቺ በምትንቀሳቀስ ሰዓት እንቅስቃሴዋን position፣ speed ዷን፣ position ኗን detect ያደርጋል።
detect ያደርጋል።
Acceleration የሚለውን ነገር፣ Newton second law፣ first law የሚለውን ነገር በሙሉ እናስተምርበታለን ማለት ነው። የሳይንስ ትምህርትን በጣም fun ያደርገዋል። በጨዋታ መልክ እንዲማሩ ያደርጋል።
Position፣ temperature፣ projectile motion፣ speed፣ rotational።
Rotational motion፣
እሺ፣
projectile motion፣ solenoid gun ም አብሮ አለው። Connect ይደረጋል። ስነካው ball ኧን የ table tennis ball ኧን በ project ይወረውራታል።
Arduino ነው የተጠቀምከው።
Arduino ነው።
ልጆቹ ምን ያህል ርቀት ላይ ይቀመጣሉ?
ለምሳሌ
ከ component ኡ ወይም ደግሞ ከ emitter ኡ?
Detect strength ኡ እስከ 10 ሜትር ይደርሳል። የተማሪዎች ክፍል ደግሞ ስንት በስንት ነው? ከ10 በ10 ያነሰ ነው።
Communication ላይ እዛ ጋር 2 ሜትር ላይ የተቀመጠው ልጅ እና 10 ሜትር ላይ የተቀመጠው ልጅ በተወሰነ delay ነው የሚያገኙት።
አለ፣ በ delay ይለያያል። አዎ፣
እንዴት compensate አረከው ነው እሱን አንዱ?
ለምሳሌ ራቅ ያለው ተማሪና ቅርብ ያለው ተማሪ በተመሳሳይ ሰዓት በሚሊ ሰከንድ ልዩነት ነው data የሚደርሳቸው።
የፊዚክስ lab ነው ብለሃል አይደለም? ምንድን ነው የሚለኩት? Force ነው፣ energy ነው፣ displacement ኡን ነው፣ velocity ውን ነው፣ acceleration ኑን ነው? ምንድን ነው የሚለኩት?
Velocity ን calculate ያደርጋሉ፣ acceleration calculate ያደርጋሉ ማለት ነው። ስለዚህ በ real life በ real world ያለውን እንቅስቃሴ ካለው theory ጋር ምን ያደርጉታል? ያወዳድሩታል ማለት ነው።
ወደ ቢዝነሱ ልትመጣ ነው አይደለም? ይሄንን ልትሸጥ ነው።
ያ እንደዚህ አይነት ቴክኖሎጂ በኢትዮጵያ ውስጥ የለም፣ በአፍሪካ የለም።
So business model ህ ምንድን ነው?
አሁን ፈረንጆቹ የሚሰሩት ግን አንድ ቦርድ አንድ sensor ነው።
እሺ፣
እኔ ግን አምስት sensor አንድ ቦርድ ሳረግ cost በጣም ይቀንሳል። External body ው ከፕላስቲክም ይሰራል፣ ከ glass fiber ም ይሰራል፣ ከእንጨትም ልሰራው ትችላለህ። አሁን የምሰራው ለ high school ተማሪዎች ያገለግላል።
ለ high school ትምህርት ሚኒስቴር ይገዛሃል።
ዋ እንዲ ፈልጎት ነው አሁን የሚፈልገው አጀንዳ እንዲያውም ይሄ እኮ ነው። ይሄ ይኸውልህ በጣም የሚገርምህ በመማር ማስተማሩን የሳይንስን የማስተማር ስነ ዘዴ revolution ይቀይራል።
የ
የአንዱ ዋጋ ስንት ነው?
ከ10 ሺህ እስከ 20 ሺህ ብር ባለው range ይሆናል ብዬ አስባለሁ።
Version ኦች አሉት።
አዎ
Advanced version፣ regular።
አዎ፣ አንድ ሰው ብቻ ሰርቶ የሚጨርሰው አይደለም።
በቃ እኔ ገብቶኛል።
እሺ፣ ለምሳሌ rotational motion በሚማሩበት ጊዜ rotational ብቻ ይህንን ይነካሉ። ከዚህ ላይ data ይቀበላሉ። ሌሎቹ አራቱ ምንድን ናቸው? Deactivated ናቸው።
Light እና temperature ኡ ምን መቼ ነው የምትጠቀመው? አሁን kinetics ላይ
ተጨማሪ data ማምጣት እንደሚችል ነው እንጂ ልክ kinematics እዚህ ላይ ምንም የሚያገባው ነገር የለም። Temperature እና intensity of light አይገቡም። ምን የሚገርመኝ ነገር ሶስቱን ነበር የሰራኋቸው።
ግርምኝ።
በኋላ ግን calculate ስታደርግ capacity ውን ሌላ እንትንም ይይዛል ለካ። በጣም የሚገርም ነገር ያንን ለማሳየት እንደው ደስ ብሎ ነው የጨመሩት እንጂ ልክ ነው፣ ምንም የሚያገባው ነገር የለም።
Thank you.
እና
ጸጋዬ፣ የወደድኩልህ ነገር ተመራምረህ ወይም ፈልገህ ባገኘኸው ነገር በጣም የልብ ደስታ ፊትን ያበራል ይባላል እና ከውስጥህ ነው በሰራኸው ነገር ደስተኛ የሆንከው። ውጤት ለመስጠት በጣም ያነሳሳኝ ከፊዚክሱ እውቀት በላይ መውደድህ ነው ስራውን።
በሁለተኛ ደረጃ 78.5% በማምጣት ግማሽ ፍጻሜውን የተቀላቀለው ተወዳዳሪ ሳሙኤል ታዬ ነበረ። በዘመናዊ መልክ ከእጽዋት መድኃኒት መቀመም በሚል ሀሳብ ምርጥ 10 ውስጥ መግባት ችሏል። ከሌሎቹ የባህል ሐኪሞች የሚለየኝ በዘመናዊውም ትምህርት የጤና ባለሙያ መሆኔ ነው ያለው ሳሙኤል ታዬ በመርፌ፣ በእንክብልና በዱቄት መልኩ መድኃኒቶችን አዘጋጃለሁ ብሏል። በተለይ ለጉበት፣ ለወባ፣ ለስኳር በሽታና ለሌሎችም በሽታዎች ሀገር በቀል እውቀትን በዘመናዊ መንገድ በማቀናበር ቀስ በቀስ መድኃኒት ከውጪ ለማስመጣት የሚወጣውን ወጪ ለመቀነስ ዓላማ አለኝ ብሎ ነበር።
ሳሙኤል ታዬ እባላለሁ። የመጣሁት ከባህር ዳር ነው። በባህር ዳር ዩኒቨርሲቲ ለ10 ዓመት በ academic staff አገልግያለሁ። ይዤ የመጣሁት ርዕስ ምንድን ነው? ከእጽዋት የሚቀመም ዘመናዊ መድኃኒት ነው። የእኛ ፕሮጀክት አዲስ የሚያደርገው፣ ከሌሎች የባህል ሐኪሞች የተለየ የሚያደርገው ወደ ዘመናዊ formulation ያመጣ ነው። የ dosage እና የአሰጣጡ አጠቃላይ ሂደቱ labeling ጨምሮ ዘመናዊ ነው የምንጠቀመው። Basically እየሰራን ያለንባቸው የበሽታ አይነቶች አንደኛው ሄፓታይተስ ወይም የጉበት በሽታ የምንለው፣ እንዲሁም ደግሞ የማላሪያ ወይም ደግሞ የወባ በሽታ የምንለው፣ hypertension እና DM ወይም ደግሞ የስኳር በሽታ ላይ አሁን በሙከራ ላይ ነው ያለ ነው ማለት ነው። እኔ የ high school ተማሪ እያለሁ ወባ በጣም ያስቸግረኝ እና በየአመቱ recur እያደረገች ታስቸግረኝ ነበር። እኔ ያኔ ህፃን ነኝ። የአበሻ መድኃኒት ወሰድኩና ያ መድኃኒት ለ13 ዓመት ጭራሽ አሞኝ አያውቅም። ከ2 ዓመት በፊት ድጋሚ አንድ የተነሳችብኝ። የአበሻው መድኃኒት ምን ያህል effective እንደሆነ በዚህ እኔ proof አድርጌያለሁ። Currently ደግሞ እየተማርኩ ሲሄድ በሙያው ላይ በዘርፉ ላይ ስላለው practically ያገኘሁትን እውቀት ተጠቅሜ ነው ወደዚህ ልመጣ የቻልኩት ማለት ነው።
በነገራችን ላይ የባህል ሕክምናን እዚህ አሁን እኛ ፕሮግራም ላይ ወደ ቢዝነስ ቀይራለሁ ብለህ መተህ እዚህ ቆመህ pitch በማድረግ እኔ በጣም ደስተኛ ነኝ። በጣም ላመሰግንህ እፈልጋለሁ። ምክንያቱም ለሀገር በቀል እውቀቶች የምንሰጠው ቦታ በጣም ደካማ ነው በእውነት እየተጠቀምንም ያለንም ብንሆን ማለት ነው። ለምሳሌ traditional የፋይናንስ ስርዓቶች አሉ ኢትዮጵያ ውስጥ። ለምሳሌ እቁብና እድር። እድር 100 ዓመት መቆየት የቻለ institution ነው ኢትዮጵያ ውስጥ። የእድርን ያህል ጠንካራ institution ኢትዮጵያ ውስጥ በጣም ጥቂት ነው ማግኘት የሚቻለው። ግን የኛ ለምሳሌ ከፍተኛ ባለስልጣኖች ሳይቀሩ ይሄ እድር ምናምን መምራት መሰለህ እንዴ ምናምን ሲሉ በጣም ነው ማፍረው። አንተ አሁን medicine ኦችን ነው አይደል ለመስራት እያሰብክ ያለኸው?
አዎ፣ እየሰራንም ነው፣
ከእጽዋት እየሰራችሁ ነው፣ ሰርታችኋል።
ሰርተናል already።
ይሄ registered ሆኖ በየመድኃኒት እንትኖቹ የሚከፋፈል እንዳይመስለው ነው።
አይደለም፣ የሀገር በቀል እውቀት ያላቸው አባቶች አሉ። በዚህ area በዚህ research ም ሰርቻለሁ። Maybe አይታችሁት ከሆነ ምንድነው የሚያሳየው? በዓለም አቀፍ ደረጃ እነ ጀርመን እስከ 87%፣ እነ ኢንዲያ እስከ 70%፣ ኢታሊ 76%፣ ኢትዮጵያ 80% ይጠቀማሉ የባህል ሕክምና። ነገር ግን well recognize አልተደረገም። ለምንድነው integrate ማይሆነው የሚል መጨረሻ ላይ finding አለኝ። Practically ደግሞ እየሰራው መሆን አለበት።
Okay።
ምክንያቱም effective መሆኑን እኔ test ሳላደርግ ሌሎች ልሰጥ አልችልም። Even በእኔ ጥናት 74.1% satisfaction አለው ይላል የባህል ሕክምና።
ከሰራችኋቸው የባህል ሕክምና መድኃኒቶች ውስጥ ዝም ብለህ አንዱን ከዚህ ከዚህ ቅጠል ወይ ምናምን ይቻላል መናገር ወይስ አይቻልም?
እሱ ማለት ሂደቱ ልናገር እችላለሁ። እንትኖችን ingredient ኦችን መናገር የራሱ የሆነ እንትን አለ።
ሂደቱን ዝም ብለህ ንገረን
አሁን ኮካኮላ ከምን እንደሚሰራ ይታወቃል። ታውቃለህ? ይታወቃል አይታወቅም ሲባል የሰማው
ያው formulation ኑ የሚለዩ ይባላል። የሆነ ingredient ግን ማይናገሯት part አለች።
እኮ። ስለ formulation ኑ ነው ማወራው።
ይኸውልህ የሚገባው ነገር ይታወቃል። ነገር ግን ስኳር ምን ያህል እንደሆነ፣ ውሃ ምን ያህል እንደሆነ፣ caramel ምን ያህል እንደሆነ ምናምን አይነገርም።
አሁን እናንተም እኮ መሆን ያለበት መድኃኒት ለምሳሌ
ለምሳሌ አንድ መድኃኒት መናገር ይችላል፣ ችግር የለም፣ ቀላልም ስለሆነ።
እኮ ታዲያ
ለምሳሌ abortion መከላከያ መድኃኒት አለ።
ምን?
Abortion።
ቆይ እሱ ከሚሆን የሆድ ቁርጠት አትነግረንም? የሆድ ቁርጠት።
አንተ ጋር የሚመጡት ሰዎች በምንድን ነው አምነው የሚመጡት? ምክንያቱም የቸገረው ምንትስ ያገባል እንደሚባለው ሆኖ ነው።
ባለን data ምንድነው ከሌሎች recommend ተደርገው ነው የሚመጡት፣ ወይ ከ family ወይ ከጓደኛ። ምክንያቱም በዘመናዊ ሕክምና ሞክሮ ሞክሮ አልድን ሲል ባህል ሕክምና ነው ብዙ ጊዜ ሰው የሚሄደው። ከዛ እንትን ሲል ጸበል ይሄዳል እንደምናየው ማለት ነው። ከዛ በኋላ አንዴ test ካደረገ በኋላ ያ ሰው ሌላ customer ይዞ ይመጣል፣ ተጠቃሚ ይሆናል ማለት ነው።
አሪፉ አሁን ለአንተ የሚመቸው ምን እንደሆነ ታውቃለህ?
እሺ።
ለዚህ ለአይነ ስብ ለንትን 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 እሰራለሁ ብለህ አሁን ብታወራው that is the best way than
እዚህ ጋር ገልጸናል። ለሄፓታይትስ፣ ለማላሪያ ሁሉ እንዳንል ፈልጌ ነው።
እየመከርኩ ነው። ከዚህ pitch በላይ ያ ነው የሚጠቅምህ። ገብቶሃል? ግን ተግባብተናል?
ተረድቻለሁ።
ያልኩትን ገብቶሃል?
Okay።
አሁን አንተ እዚህ የምትፈልገው ምንድን ነው?
የባህል ሕክምና ማለት በደንብ modernize ሆኖ ፋይናንስ አግኝቶ በዘመናዊ መልኩ ተመርቶ ነገር ግን organic የሆነው የባህል መድኃኒት እንዲኖር ነው የኔ ዋናው ዓላማዬ ማለት ነው።
ምርጥ።
የባህል ሕክምና ያው በ properly research ተደርጎ ቢሰራበት ጥሩ እንደሚሆን ሁላችንም እናምናለን። ዝም ብለን ብናይ ሰው ጉንፋን ይዘውና ዳማከሴ ተጨምቆ ምናምን በአፍንጫው ይስባል፣ ይጠጣል፣ ይሻለዋል አይደለም። ይህንን በትክክል damage በማይፈጥር መልኩ በደንብ አጥንታችሁት ወደ ስራ ላይ ቢመጣ ጥሩ ነው። በነ ህንድ አካባቢ Ayurvedic የሚባለው መድኃኒት ወይም የህንድ የባህል ሕክምና ያው የዳበረና በጣም የሚመረጥ ነው። ግን አሁን እዚህ ጋር ውድድር ነው፣ ተቀባይነት እንዲኖረው ያስፈልጋል ምናምን ስንል ትንሽ scientific እንዲሆን ያስፈልጋል።
እኔ በግሌ የባህል ሕክምና ደጋፊ አይደለሁም። አንደኛ እኛ ሀገር በጣም ትክክለኛ የሆነ standardization የላቸውም። Standardization ሊወጣላቸው ይገባል። እኔ በዙሪያዬ የማውቃቸው በጣም በርካታ ሰዎች የኪንታሮት በሽታ ኖሮባቸው በጣም ብዙ በባህል ሕክምና ከጥቅም ውጭ የሆኑ ሰዎች አሉ። Risk of contamination ይኖረዋል። እነዚህን በሚመለከት እንደሚመለከተውም የመንግስት ተቋም ወይም አካል ካለ እንዳንተ አይነት በ research እና በጥናት የተደገፉ herbal medicine ወይም traditional medicine ያላቸውን ሰዎች እነዚህን ነገሮች እንዲያሟሉ በማድረግ አጠቃላይ ሴክተሩንም ማዳን ይቻላል፣ ህዝቡንም ማዳን ይቻላል ብዬ አስባለሁ። So proper የሆነ regulation ያስፈልገዋል። Proper የሆነ education ያስፈልገዋል። እነዚህን ተከትሎ ባህል ሕክምናን ከዘመናዊ ሕክምና ጋር ደግሞ integration ያስፈልገዋል። ይሄ ካልተሰራ ጥፋቱ ጉዳቱ ይበዛል ብዬ አምናለሁ።
የአገር ባህል በትክክለኛውና ሳይንሳዊ በሆነ መልኩ ከተሰራ ይጠቅማል ብዬ የማስብ ነኝ። ብዙ ጊዜህን በማስተማርና በ research ላይ ያሳለፍክ ይመስላል። ብዙ እንትኖችን ሳያቸውና በዋጋ ደረጃ፣ በጥሬ ዕቃ ደረጃ፣ በተለያዩ ደረጃ ችግር ይቀርፋል። ነገር ግን ዛሬ የሚጠቅምህ አሁን ለምሳሌ ውፍረት ለመቀነስ አለ፣
እሱን አንሳ።
እሺ፣ ፀጉር ለማብቀል አለ። ገብቷል ላይ የፈለግኩ ያንተ የምትሰራቸው ነገሮች ሰዎች በደንብ test የተደረጉ ልክ አሁን ይህንን ሜዲያ ብትጠቀምበት ይህ ነው what I say እና እንደዚህ እንደዚህ ነገሮች ዘርዘር ብታደረግ እናንተ present ብታደረግ ደግሞ አሪፍ ነበር።
አሁን አንተ የምታስበው ይሄ ነገር industrialized ሆኖ እንደዚህ produced ሆኖ በፋብሪካ በ tablet በ injection አይደለም በ syrup በ suspension የሚወሰድ በ ointment የሚቀባ እነኛን ሁሉ ብለህ ነው ያልከው።
አዎ፣ test ም ስላደረግ ነው። አዎ።
I think የባህል ሕክምና ሲሰጥ አንተ ጋር መጥተው እንዲታከሙ ሲፈቀድ በዚህ አይነት ደረጃ spread እንዲያደርግ ሆኖ ነው ብዬ አልወስድም። እንደዛ ከሆነ ቅድም የተባለውን የ FDA ምናምናም procedure ኦችን ማለፍ አለበት ብዬ ነው የማስበው። ሕክምና በአብዛኛው ስታቲስቲክስ ነው። ይሄን ያህል ነው፣ ይሄን ያህል ነው፣ ይሄን ያህል ነው፣ የረጅም ጊዜ ጥናት ማለት ነው። ይሄ ገና ነው የዛን ያክል ነገር ለማስኬድ።
አገር በቀል ማንኛቸውም traditional medicine የሚሆኑ curriculum አለን የራሳችን የነበረ በእውነት የፋይናንስ ቅድም እንዳልኩ traditional finance system ኦች በጣም ብዙ ነገር save የሚያደርጉ ናቸው። የሀገር በቀል ይሄ ሕክምና የባህላዊ ሕክምና በጣም ማደግ አለበት ከሚሉት ውስጥ ነው። ማድረግ ያለበት በማን ነው? በእንደናንተ አይነት researcher ኦች። እኔ አሁን አንተ ላይ ተስፋ የማደርገው እውቀቱን ከየት ነው ያገኘኸው አንተ? የባህል ሕክምና ከቤተሰብ ነው? ረጅም ነገር አያስፈልግም።
አያቴ ቄስ ነበሩ ቹም አሉ በዙሪያዬ።
እሺ ታሳድጋለህ ብዬ አንተና ባልደረቦች የ academic እንትን ውስጥ የምትሰሩ ናችሁ፣ researcher ኦች ናችሁ። ሌላውን ለአደጋ አሳልፎ የሚሰጥ አይነት ሕክምና ትሰጣላችሁ ብዬ expect አላረግም። እናንተ ተሰባስባችሁ ማለት ነው ይህንን risk የተባለውን ነገር በጣም minimize የሚያደርጉ መድኃኒቶችን ብታወጡ ምርጥ ነገር ነው።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር አምስት ዶክተሮች፣ ሁለት ወንድማማቾች የነበሩበት፣ በአጠቃላይ 30 ተወዳዳሪዎች የተሳተፉበት የምዕራፍ 3 ውድድር 10ሩን ተወዳዳሪዎች ብቻ ይዞ ቀጥሏል። በቀጣይ ከ10ሮቹ እነማን ወደ ምርጥ አምስቶቹ ተካተው ለፍጻሜ ይበቁ ይሆን? በጉጉት እንጠብቃለን። ዳኞች የስራ ፈጠራውን አዲስነት፣ ተግባራዊነት እንዲሁም ችግር ፈቺነት በመመልከት የሚያሳድግ ሀሳብና ትምህርትም ጭምር በመስጠት ተወዳዳሪዎችን በቢዝነስ ዓለም እያበቁ ስላሉ እናመሰግናቸዋለን። በሚቀጥለው ሳምንት እስከምንገናኝ ሳምንቱ የማሰብ፣ የመመራመር፣ የመፍጠር እንዲሆንላችሁ ተመኘው። አቤል ኃይለሥላሴ ነበርኩ። ቸር ቆዩ።